ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን በዚህ ሰዓት ወደ እናንተ የሚደርሰው የነጻ ሀሳብ ፕሮግራማችን አሁን ጀምሯል። እንግዲህ እንደተለመደው በዚህ ሰዓት እንግዶች እየጋበዝን በተለያዩ ሀገራዊ፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮችን እያነሳን የምንወያይበት ፕሮግራማችን ነው። በዛሬው የነጻ ሀሳብ ፕሮግራማችን በኢትዮጵያ በሰብአዊ መብት ተሟጋች በተለይም በጾታ እኩልነትና የአካል ጉዳት መብት ላይ ትሰራለች። የጾታ እኩልነት ያልተረጋገጠበትና አካል ጉዳተኝነት ያልተካተተበት ልማት ከዳር አይደርስም የሚል እምነት አላት። ከዚህ ባሻገር ደግሞ Center for Disability and Development የሚባል ድርጅት መስራችና አሁንም ድረስ የበላይ ጠባቂ ናት። Light for the World Organization በተሰኘና ተቀማጭነቱ ቪየና ባደረገ ዓለም አቀፍ ድርጅት ውስጥ በአማካሪነት ትሰራለች። በርካታ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሽልማቶችንም እንዲሁ ተጎናጽፋለች። የአማራጭ ኖቤል ሽልማቷ ትልቁ ሽልማቷ ሲሆን ሎሬት የሚል የክብር መጠሪያንም አግኝታበታለች። ሎሬት የትነበርሽ ንጉሴ የዛሬው እንግዳችን ናት። ሎሬት የትነበርሽ ንጉሴ፣ ጥሪያችንን ተቀብለሽ እዚህ ስቱዲያችን ድረስ ስለመጣሽልን በተመልካቾቻችን ስም ከልብ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
እንግዲህ በርካታ ጉዳዮችን እናነሳለን። የትነበርሽ ለውጡ የትነበርሽን ከመብት ተሟጋችነት ወደ አርቱ ዓለም አምጥቷት ይሆን የሚል ጥያቄ ይነሳል። ጥሩ ድምፃዊ እንደሆንሽ አይተናል። ግጥምም ትጽፊያለሽ። ምናልባት መክሊትሽ ይሄኛው ሆኖ ይሆን?
እንግዲህ ያው ያለንበት ጊዜ የለውጥ ጊዜ ስለሆነ በጣም ብዙ ነገሮች ተለውጠዋል። ልክ ነው። ግን የኔ ለውጥ አዲስ ለውጥ አይደለም ብዬ ነው ማስበው። እጽፍ ነበር ከልጅነቴ አንስቶ እና እንደውም ብዙ ሰዎች የሚጠይቁኝ የድምጽና የጽሁፍ ችሎታሽን አልተጠቀምሽበትም የሚልና የሚሉ ሀሳቦች ይሰነዘራሉ። በፊት ለምሳሌ ዩኒቨርሲቲ ተማሪ እያለሁም ግጥም እጽፍ ነበረ። ከዛ በፊትም እጽፍ ነበር። ስምንተኛ ክፍል እያለሁ የአድዋ ድል 100ኛ ዓመት ሲከበር እኔ በግጥም ከትምህርት ቤቱ አሸንፌ ሽልማት ተሸልሜያለሁ። ከዛ በኋላም ዩኒቨርሲቲ ውስጥም በጣም ብዙ የጸረ ኤድስ ቀናት ምናምን ሲከበሩ እንደዚህ ተሸልሜያለሁ። ከህዝብ ጋር ግን በሰፊው ግጥም አገናኝቶኛል ብዬ የማስበው በአዲስ አበባ መገናኛ ብዙኃን አዲስ አበባ ዩኒቨርሲቲ እያለሁኝ ሙሽራዬ የሚል ግጥም ለኢትዮጵያ የጻፍኩት ግጥም ነበረ እና እሱ በተደጋጋሚ ይሄድ ነበረ በአዲስ አበባ መገናኛ ብዙኃን። ከዛ ጋር በተያያዘ ጋሻ አያልነህ ሙላት ፑሽኪን ቀንዲል ቤተ ተውኔት ግጥምን እንድንጽፍ ብዙዎቻችንን ዛሬ በመድረክ የምታውቋቸውን በጣም ትልልቅ ሰዎች ወይም የጥበብ ሰዎች በጣም ረድቶን እዛ ቤት እንድንወጣ አድርጎናል። ለምሳሌ ጋዜጠኛ ክብሬ ተስፋዬ፣ ነጻነት ወርቅነህ፣ ምስራቅ ተረፈ፣ ብዙዎቻችን፣ አበባው መላኩ፣ በጣም ብዙዎቻችን፣ ምህረት ከበደ እዛ ቤት ውስጥ የምንተዋወቅና ቀንዲል ያደግን ሰዎች ነን። ጥበብ ሰዎችን ሁሉ እኩል የማድረግ አቅም አላት። እንግዲህ ካባውና ዝተቱ አንድ ላይ ይሆናል ይሉ ነበረ የልማዳዊ ሕግ ወይም customary law መምህራችን ዶክተር አበራ ጀንበሬ ይባላሉ። እና ሕግና ጥበብ ሰውን እኩል ያደርጋሉ። ለምሳሌ አዝማሪዎች ቤተ መንግስት የሚጠሩት ያው እንዲዘፍኑ ነው እና ንጉሱ ሳይቀሩ ያንን ይፈልጉ ስለነበር ነው። እና ለእኔም አብሮ ለማደግ በተለይ ከአዲስ አበባ ከመጣው በኋላ ከማህበረሰቡ ጋር ለመቀላቀል ትልቅ አቅም የነበረኝ የግጥም ምሽቱ ነው እና በዚህ አጋጣሚ ጋሻ አያልነህን በጣም ማመስገን ያስፈልጋል። ዛሬ እንግዲህ ሌሎቹ የህግና የማህበራዊ ጉዳዮቹ እየወሰዱን ከመጽሐፍ ያው ብዙ ራቅን እንጂ ጥሩ እንድንሰራ አድርጎናል።
ሰሞኑን ስዊዘርላንድ ዳቮስ ነበርሽ።
አዎ።
እንግዲህ እዛ ፎረሙ ላይ ተሳትፈሻል። ያው ለመከታተል እንደቻልነው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ከአንዴም ሁለቴ ተገናኝታችኋል። ጠቅላይ ሚኒስትሩ ደግሞ እዛ በጣም የተጨናነቀ ጊዜ ነበራቸውና ምን በተለየ ሁኔታ ከየት ነበርሽ ጋር ተገናኙ የሚል ጥያቄም ያጭራል። ምን አወራችሁ?
እንግዲህ ይሄ ፎረም በጣም ጠንካራ ፎረም ነው። 3000 ሰዎች ብቻ ናቸው ዓለም የሚገኙት እና ከ3000ዎቹ ደግሞ ብዙዎቹ የቢዝነስና የፖለቲካ መሪዎች ናቸው። ለመጀመሪያ ጊዜ እንግዲህ አሁን በታሪክ በፎረሙ ታሪክ ለመጀመሪያ ጊዜ የአካል ጉዳተኞች ጉዳይ በፎረሙ ውስጥ እንዲገባ፣ ምክንያቱም ትልልቅ ሰዎች እነ ቢል ጌትስ በጣም በቃ ትልልቅ የዓለማችን ቁንጮ ሀብታሞች ናቸው። የፌስቡክ መስራች፣ ሴልስፎርስ፣ አሊባባ፣ ጉግል፣ ከቴክኖሎጂውም ከሁሉም ዘርፍ Almost እዛ አለ የሚባል ቢሊዮነር እዛ የማይመጣ ሰው የለም። ሁለት ነገር ነው እንግዲህ፣ የቢዝነስ ሰዎች ቦታ ይፈልጋሉ ቢዝነሳቸውን ለመደራደር፣ አንደኛ client ኦቻቸውን ደንበኞቻቸውን ለማግኘት ይመጣሉ እና ፖለቲካ መሪዎች ደግሞ ከነዚህ የመዋለ ነዋይ አፍሳሾች ጋር ለመነጋገር ይመጣሉ። እና እንግዲህ እንደመታደል ሆኖ እኔም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ለመጀመሪያ ጊዜ ይሄንን ፎረም የታደምነው፣ እሳቸውም እንደ ጠቅላይ ሚኒስትር፣ እኔም ደግሞ በዓለም አቀፍ ደረጃ እንግዲህ ለዚህ ፎረም ከተጋበዝነው በጣም ጥቂት የማህበራዊ መሪዎች ከምንባለው መካከል እንግዲህ ከኢትዮጵያ እኔ ነበርኩኝ። ግን ከዛ በኋላ ደግሞ Global Shepherd የነበረች ልጅ፣ አንዲት ወጣት ልጅ አገኘውና ሶስት ቢያንስ በሶስት ሰው ተወክላለች ኢትዮጵያ የሚለውን ማየት ችያለሁ። ከጠቅላይ ሚኒስትሩ ጋር ፕሮግራም ይዘን አይደለም የተገናኘነው። እኔ እዚህ እያለሁ እሳቸው እንደሚሄዱ አውቅ ነበረ። Top Link የሚባል platform አለን እና ግን እሳቸው እኔ እንደሚሄድ አያውቁም ነበረ። እና ቆሜ ከአንዲት አፍሪካዊት ጋር አወራለሁኝ። ከስብሰባ መክፈቻ ስነ ስርዓቱን ጨርሰን የአፍሪካ civil society ጉዳይ አስተባባሪ የሆነች ልጅ ጋር አወራለሁ እና ታንዛኒያዊት ናት እና ታውቂያለሽ ጠቅላይ ሚኒስትራችሁ እንደሚመጣ አለችኝ። አዎ ይመጣል፣ ነገ እኮ ንግግር ያደርጋሉ እና እዛ ሄዳለሁ ሲል እንደውም ያውልሽ እዛ ጋር አለችኝ እና በረንዳ ላይ ቆመን ስለነበር ተከተልን። ከዛ በኋላ ያው ተገናኘን፣ ሰላም አልኳቸው። ከዛ በኋላ በጣም እሳቸውም በጣም ያው እንደሚታወቀው በጣም በምናውቃቸው ባህሪያቸው የሰው መውደድ የማክበር ባህሪያቸው በጣም ጥሩ ጊዜ ነው ያሳለፍነው። እስካሁን በቀጥታ የመገናኘት እድሉ አልነበረንም። እኔም አራስ ቤት ስለነበርኩኝ ከመድረኩና ከእንደዚህ አይነት የፊት ለፊት ስራዎች ርቄ ነበርና በጣም ያው የኔን ስራዎች እንደሚያውቁ እንደሚያከብሩኝ ተነጋገርን። እኔም በጣም እንደማከብራቸው ተነጋገርን። እንደውም ከዛ በኋላ አብረውም የነበሩ የልኡካን ቡድኑ አባላት ስለ ዘፈኑና ሌሎች የቅርብ ጊዜ ሁኔታዎች እያወሩ ነበር። የመጀመሪያ ቀን እንትናችን ይሄ ነበር እና ከዛ ፊት ቫቲካንም እንደሚሄዱ አውቅ ስለነበር የቫቲካኑ ስብሰባ እንዴት እንደነበር ጠየኳቸው። ለብዙ ላዩን ሰዎች ጠቅላይ ሚኒስትርና ሕዝብ አንመስልም ነበረ። በጣም ረዥም ጊዜ ተጠፋፍተው የተገናኙ እህትና ወንድም እንደዚህ ነው የምንመስለው እና በጣም ብዙ ሰዎች ምንድሽ ናቸው፣ ዘመዳሞች ናችሁ ምናምን ብለው ጠይቆኛል። ከዛ በኋላ እና አብረውኝ የነበሩት የስራ ባልደረቦች ሳይቀር በጣም ነው የምትገርሙት እና ለብዙ ሰው ያው እንግዲህ security ሄደህ ጥሰህ ምናምን ረዥም ሰዓት እንደዛ ጠቅላይ ሚኒስተርን ለመጨበጥ ራሱ በርቀት ነው አይደል እጅ ነስተህ ምናምን የምትጨብጠው እንጂ እንደዚህ ከልብህ ግን ይህንን መቆጣጠር አትችልም። ለእንዲህ አይነት ሰው ይህንን መቆጣጠር አትችልም። ሁለተኛው የተገናኘ ነው በማግስቱ ነው። ያው እሳቸው 2 ቀን ነው የቆዩት እዛ እና በማግስቱ ንግግር የሚያደርጉበት አዳራሽ ነበር የሄድኩት። አዳራሹ ወረፋ ነበር፣ ሰልፍ ነበረ እና ለመግባት መሰል ይሄ ማለት እንግዲህ ኢትዮጵያን አይደሉም። ሁሉም ሰው ስለ ዶክተር አብይ እና ኢትዮጵያ ውስጥ ስለመጣው ለውጥ በኩራት ነው። ድሮ ኢትዮጵያዊ ነኝ ኢትዮጵያ ነኝ ለማለት ራሱ እናፍር ነበር እና አሁን ከዛች 50% የሴት ካቢኔ ካለባት ሀገር ነው የመጣሁት ብዬ ገና ስናገር ሁሉም ቆሞ ያጨበጭባል እና በቃ የሚያኮራ፣ በፊት ረሃብ፣ ችግር፣ poverty ምናምን ድህነት ሲባል ነበረ ኢትዮጵያ የሚለውን ስም። አሁን የሴቶች ተሳትፎ፣ ለውጥ፣ ሰላምን በራስ ማምጣት፣ እነዚህ መልካም ነገሮች ሲነሱ ምሳሌ ሆኖ የሚጠቀስ ሀገር፣ ምሳሌ ሆኖ የሚጠቀስ መሪ ባለቤት መሆን በጣም ያኮራል እና እዛ ንግግሩ ላይ ያው ሙሉ ንግግራቸውን እዛ አዳራሽ ሆኜ ተከታትዬ ነበረ። ከዛም ሲወጡ የነበረውን በጣም ብዙ ሰዎች በተለይ ትልልቅ የመዋለ ነዋይ አፍሳሾች እንዳልኩህና አሊባባ፣ የባትሪ አምራቾች፣ በጣም ብዙ lead ይሄ ኮባልት የሚያመርቱ፣ በጣም ብዙ የ mineral mining ላይ የተሰማሩ ነጋዴዎች ቆመው በወረፋ ሲያነጋግሯቸው ነበርና በቃ ንግግራቸውንም ስትሰማ ከዛም በኋላ ደግሞ ያ ሁሉ ባለሀብት ብድር ክፈሉ የሚል ፖለቲከኛ ሳይሆን ልምጣና አገሮት ልስራ የሚል በጉጉት የሚጠብቃቸውን ሰው ስታይ ቤተሰብ መሆን እንዴት በቃ ቤተሰብ መሆን ደጉ ኩርት ብለህ ከታች ቁጭ ብለህ ታያለህ እና ይሄን ቀን ማየት ደስ ይላል። ከዛ በኋላ ሁሉ ብትሞት ይሄ በራሱ አንድ ስኬት ነው። ይሄ በራሱ አንድ መድረሻ ነው እና ማብቂያ ላይሆን ይችላል፣ ግን አንድ ማረፊያ ነው ብዬ አስባለሁ እና ለእኔ በጣም ትልቅ ኩራት ጭሮብኝ ነበር። መጨረሻ ላይ ጨርሰው ሲወጡ እንደገና ተገናኝተን ነበር። እነሱ ያው የዛኑ ቀን ስለነበር የሚመለሱት እኔ እንደምቆይ እና ምን አይነት ስብሰባዎች እንደማደርግ ተነጋግረናል። ከእሳቸው ጋር ብቻ ሳይሆን ከትላልቅ ሰዎችም ሌሎች፣ ለምሳሌ የዓለም የስራ ድርጅት ዲሬክተር ጀነራል ጋይ ራይደር፣ የኦስትሪያው ቻንስለር ሰባስቲያን ኩርትስ፣ በጣም በአውሮፓ ውስጥ ተራማጁ መሪ በመባል የሚታወቁት፣ እንደዚሁ እንደ ዶክተር አብይ በጣም ወጣት ናቸው እና በጣም ብዙ ለውጦችንም ደፍረው በማምጣት የሚታወቁትና አፍሪካን ትኩረት አድርገው የሚሰሩት ሰባስቲያን ኩርትስ፣ ከእሳቸው ጋርም እንዲሁ ስብሰባ ነበረኝ። ከሌሎች በጣም ትልልቅ የቢዝነስ ሰዎች በዱባይና በህንድ Billions ከሚያንቀሳቅሱ ሰዎች ጋር አካል ጉዳተኞችን እንዴት መርዳት ይቻላል የሚለው ላይ ነበረ። በቀጥታ ኢትዮጵያን ብቻ አይደለም እኔ የሚመለከተኝ፣ በጠቅላላ 1 ቢሊየን፣ 1.3 ቢሊየን የሚሆኑ አካል ጉዳተኞች በዓለም አቀፍ ደረጃ አሉ። ስለ እነሱና በተለይ ፎረሙ ደግሞ በቀጣይ ለአካል ጉዳተኞች እንዴት ምቹ እንደሚሆን መነጋገር ነው። የተሳካ ነበር ብዬ አስባለሁ። ያው ዶክተር አብይ እንዳሉት ብርዱ -16፣ በአማርኛ ሲቀነስ 16 ነው የምንለው። በጣም ኃይለኛ ብርድና ኃይለኛ በረዶ ነው። እኔ ያው ከትንሿ ከአራስ ልጄ ጋር ስለነበር የሄድኩት በጣም ከባድ ነበር። እሳቸውም እንዳሉት ያው ሲጠየቁም ብዙ ሰው እንደሰማችሁት አስመራ መሄድ አልፈራህም ወይ? ያንን ሁሉ ጦርነት አድርጋችሁ ያንን ሁሉ ተጋድላችሁ እንዴት ሰተት ብለህ ትገባለህ ሲባሉ በጣም የሚያስፈራኝ የዳቮስ ብርድ ነው እንጂ እዛማ ሀገሩ የኔ፣ ቋንቋው የኔ፣ ምግቡ የኔ፣ ምን ያስፈራኛል ብለው ተናግረው ነበር። እና ስለ መደመርም ፈረንጆች ልክ ለእኛ ደጋግመው ደጋግመው ነግረውን ውስጣችን እንዳስቀሩት መደመርና ከዛ በኋላ ሁሉ ፈረንጆቹ በተኮላተፈ አፍ መደመር መደመር ምናምን እያሉ ሲወስዱት እንሰማ ነበርና synergy ን በጣም በጥሩ መልኩ አስረድተው ነበርና ብዙ ጊዜ ያው ጽንሰ ሀሳብ ከእንትን ነው፣ ከውጭ ነው የምናመጣው እና ጽንሰ ሀሳብ ደግሞ ወደ ውጭ መላክ ከጀመርን ከቡናው ቀጥሎ በጣም ሀብታም መሆናችን ነው ማለት ነው። እና በጣም ጥሩ አድርገው ስለመደመር በሶስት ምሰሶዎች አስቀምጠው አስረድተዋል። ያንን ንግግር መስማት ለቻለ ሰው መቼም እንግዲህ ያ ካልገባን
ስለዚህ አንድ ጊዜ human hair ን ከውጭ የምናስመጣውን ያህል ጭንቅላቱንም ማስመጣት አለብን ካልሽው ነገር ጋር አሁን በተቃርኖ ይህን ነው ማለት ነው።
እኔ እንግዲህ እንትን ምልህ ከነጋዴዎች ጋር ልታጣላኝ ነው፣ ግን በጣም ትልቁ ትኩረታችን ያው እንግዲህ ጸጉሩን ማስመጣት ላይ ነው እና በጣም ብዙ ሰዎች የጸጉር style ኡ ላይ ነው እና የአስተሳሰብ style ኡን፣ ጭንቅላቱን፣ ምህዳሩን፣ ይሄ ከላይ ሽፋኑን ሳይሆን ቀጤማውን ሳይሆን ከስር መሬቱን ማዕድኑን ነው ማስመጣት ያለብን የሚል እምነት ነው ያለኝ። እኔ እውቀት፣ ሀሳብ ከየትም ቢመጣ ችግር የለብኝም። ይሄ ነገር የፈረንጅ ሀሳብ ነው ብዬ አላስብም። የፈረንጅ ሀሳብ ልናቀው ይገባል፣ ልንቀበለው ግን ግዴታ የለብንም ብዬ ነው የማስበው።
በአንድ ወቅት ወደ ፖለቲካው መምጣት ትፈልጊያለሽ ወይ ተብለሽ ተጠይቀሽ ነበርና ጊዜው ገና እንደሆነ ተናግረሽ ነበር። አሁን ላይ መወሰን አልችልም የሚል አይነት ነገር፣ ጊዜው የደረሰ ይመስልሻል? ምናልባት የሰዎችም ጥያቄ ነበረው ከጠቅላይ ሚኒስትሩ ጋር የመገናኘቱ እድል መፈጠሩ፣ አሁን ሴቶች ወደ ፖለቲካው ስልጣን መምጣታቸው ብቻ ሳይሆን ወደ ቁልፍ የፖለቲካ ስልጣን መምጣታቸው፣ እነዚህ ነገሮች ተደምረው ምናልባት አንቺን ወደዛኛው ሊስብሽ የሚችልበት እድሉ ይኖር ይሆን?
እንግዲህ እኔ ፖለቲካ አረዳዳችን መፈተሽ ያለበት ይመስለኛል። እኔም ፖለቲካና ኤሌክትሪክ በሩቁ ከሚለው ትውልድ ነው የመጣሁት። ስለዚህ ለመጀመሪያ ጊዜ በቴሌቪዥን፣ ለመጀመሪያ እንኳን አይደለም ግን በደንብ የታየው የሚመስለኝ በ1997ቱ ምርጫ ከመካሄዱ በፊት የ Inter African Group የሚያዘጋጀው የክርክር መድረክ ላይ እኔ አዲስ አበባ ዩኒቨርሲቲ እያለሁኝ የመጀመሪያ አመት ተማሪ ሆኜ የአዲስ አበባ ዩኒቨርሲቲ ተማሪዎችን ወክዬ ለጠቅላይ ሚኒስትሩ፣ የዛን ጊዜ ለነበሩት ጠቅላይ ሚኒስትር መለስ ዜናዊ ጥያቄ አቅርቤ ነበርና የኔም ጥያቄ አሁን አንድ አይነት ጥያቄ ነው። ወጣቱ ተጠቃሚ አይደለም፣ እናንተ በወጣቱ ተጠቅማችኋል። ሁል ጊዜ ቃል ኪዳናችሁ ወጣቱ ነው፣ ስራችሁ ላይ አናየውም፣ ስልጣናችሁ ላይ አናየውም የሚል ነበረ የኔ ጥያቄ ማለት ነው። እና ያ እንግዲህ ከዛ የዛን ጊዜ ጋሽ ክፍሌ ወዳጆ እውነትም የት ነበርሽ ብለው ያሉትና በጣም ሰው ሁሉ ያየው ልክ ከቴሌቪዥን ፕሮግራሙ በቀጥታ ነበር የሚተላለፈው እና ማታ ቤቴ ስገባ እናቴ ጎረቤት ሰብስባ ጠበቀችኝ። እባክሽ ሁለተኛ እንደው እንደዚህ አይነት ነገር አትናገሪ ልጄ ብላ እግሬ ላይ ወድቀው ጎረቤቶች ምናምን እና ቄስ ምናምን ተይዞ ጠበቀኝ። እና ከባድ ነው። ቤተሰብህ እንደዚህ አይነት ነገር ውስጥ እንድትገባ አይፈልግም። ምክንያቱም ያው ይታወቃል የመጣንበት መንገድ፣ ከተናገርክ ያው ትሰበሰባለህ፣ ገቢ ትደረጋለህ ማለት ነው። እና በጣም ብዙ ጊዜ በቃ ምንም ማህበራዊ ነገርም ላይ ስናገር በተለይ አያቴ ያሳደገችኝ እናቴ የምላት በጣም ትጨነቃለች እና ቤተሰቤ ቅርብ የሆነ ሰው ይጨነቃል። ስለዚህ ፖለቲካ ላይ ብዙም ፍላጎት አላሳደርኩም። ወይም ይሄ ያለፍንበት የእኛ ትውልድ ያለፈበት ፖለቲካ የሚያጓጓ አይደለም። ሀሳብ አያሸንፍም፣ የሀሳብ ልዕልና አይስተናገድም እና በዛ መልኩ አሁን ለፖለቲካ ዝግጁ ነሽ ወይ? አይደለሁም። ምክንያቱም እኔ አሁን በዓለም አቀፍ ደረጃ ትልቅ ስራ ይዤ ትልቅ ተልእኮ ይዤ ነው የምንቀሳቀሰው። የአካል ጉዳተኞች መብት ማለት ትልቅ ነው። የትም አሜሪካኑ ሀገር ውስጥ የአካል ጉዳተኞች የመብት ችግር አለ። የእኩልነት ጥያቄ ዓለም አቀፋዊ ጥያቄ ነው።
ማንም ሰው የበታች ተደርጎ መወሰድ አይፈልግም። ለሰው ልጅ መሰረታዊ የሆነ ፍላጎቱ ምግብ፣ መጠለያና ልብስ ነው የሚለው አርጅቷል። ከምግብ፣ ከመጠለያና ከልብስ፣ ምክንያቱም ሳይንስ በራሱ አዳጊ ነው፣ ተራማጅ ነው እና የሰው ልጅ መሰረታዊ ፍላጎቱ መፈለግ ነው፣ መወደድ ነው፣ ተቀባይነት ማግኘት ነው። አንተ በጣም አሪፍ ልብስ ኖሮህ፣ በጣም ቆንጆ ቤት ኖሮህ፣ በጣም ጥሩ ምግብ እየገባ ጎረቤት ሁሉ የሚጠላ መጣ ደግሞ የምትባል ሰው ከሆንክ አልተሟላም መሰረታዊ ፍላጎት። መወደድ፣ መፈለግ መሰረታዊ ፍላጎት ነው ብዬ አስባለሁ እና ይሄ ነው የእኩልነትም ጽንሰ ሀሳብ መርሁ ይሄ ነው። ስለዚህ እኔ የምሰራበት አጀንዳ በኢትዮጵያ ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ በጣም ትልቅ መሪ፣ ትልቅ አራማጅ የሚያስፈልገው ነው እና ምናልባት የፖለቲካ ስልጣን ማዕቀፍ ውስጥ ከገባሁኝ አንደኛ ይሄንን በዓለም አቀፍ ደረጃ የማደርገውን እንቅስቃሴ ጊዜና ያው ለሁለት ለሁለት ነገር መገዛት ስለማትችል ማለት ነው ይገድበዋል ብዬ አስባለሁ። ሁለተኛ እኔ ራሴን የማየው እንደ ማህበራዊ ሀያሲ ነው። Social critic አድራጊ ነኝ ብዬ ነው ማስበው እና ማህበራዊ ሀያሲነት ደግሞ ምንድነው? ስልጣን ስትይዝ ለዛ ስልጣን ወይም ደግሞ ያን ስልጣን ለሰጠህ አካል ተገዢነት፣ ተጠሪነት ይኖርሃል እና እኔ ተጠሪነቴ ለሀሳብ እንዲሆን ነው የምፈልገው። ስለዚህ ተጠሪነቱ ለእንትን የሆነ ተብሎ የሚቋቋም ማዕቀፍ ውስጥ ባልቀር ደስ ይለኛል። ለዚህ ህዝብም የተሻለ አገለግለዋለሁ ብዬ የማስበው አይነ ስውር ማለት እንግዲህ የውጭን ትቶ የውስጡን የሚያደል ወደ ውስጥ እያየሁኝ መሆን ያለባቸውን ነገሮች በመጠቆም ሚና ውስጥ ብቆይ ደስ ይለኛል። አሁን ያለሁበት ሚና ጥሩ ነው። ለምሳሌ አሁንም እኮ ኃላፊነቶች ወስጃለሁ። ግዴታ የእንትን ሚኒስቴር የሚል ማዕረግ ስላልሰጡኝ አይደለም። ለምሳሌ በከፍተኛ ትምህርትና ሳይንስ ሚኒስቴር ውስጥ በጣም ትልቅ የአማካሪ council፣ የአማካሪ ምክር ቤት አለ። እዛ ውስጥ አባል ነኝ። እንግዲህ በጣም ደግሞ ለአገሪቱ አንጋፋ ተብሎ በሚወሰደው አዲስ አበባ ዩኒቨርሲቲ ውስጥም በቦርድነት እንዳገለግል ሚና ተሰጥቶኛል። ስለዚህ እኔ በቂ አልተሰጠኝም ብዬ አላምንም እና ደግሞ በጣም የማደንቀውና የማከብረው ስልጣን ባይሰጡኝ ደስ ይለኛል። ምክንያቱም የተሻለ መስራት የምችለው ከስልጣን፣ ስልጣን ሲሆን ያው በአዋጅ የተገደበ እና በጊዜ የተገደበ፣ በርዕስም በራሱ በትኩረትም የተገደበ ነገር ውስጥ ነው የምትገባው እና እኔ በጣም እንደውም ይሄን ህዝብ የተሻለ አገለግለዋለሁ ብዬ የማስበው በበጎ ፈቃደኝነት ውስጥ፣ በተለያዩ ነገሮች ውስጥ ይሄን ማህበራዊ ሀያሲ ወይም ደግሞ social critic አድራጊ ሆኜ ብቀጥል የተሻለ ውጤታማ ሆኜ የተሻለ ውጤት አመጣለሁ ብዬ አስባለሁ።
መልካም። የሰው ልጅ እኩልነትና የሰብአዊ መብት ክብር የአማራጭ ኖቤል ሽልማት ተሸላሚ ሆነሻል። አሁን በሀገሪቱም ሆነ በዓለም አቀፍ ደረጃ እያደረግሽው ላለው እንቅስቃሴ ሽልማት ምን ማለት ይቻላል? ምንድን ነው የተሸለምሽውስ?
በጣም ትልቅ ነገር ነው ይሄ እውቅናው ይዞት የሚመጣው እውቅና ትልቅ ነገር ነው። አሁን ለምሳሌ World Economic Forum የተጋበዝኩት በዛ ነው። ይሄ እውቅና ስላለኝ እንደ ማንኛውም አካል ጉዳተኛ አይደለም የምታየው ብዙ ጊዜ እና ድርጅትም አያስፈልገኝም። ይሄንን ሀሳብ ይዞ በመሄድ፣ በመራመድ፣ በሀሳብ ተጽዕኖ የማሳደር ብቃት ሲታመንብህ ነው እንደዛ የምትሆነው እና በጣም አሁን ከዛን ጊዜ ወዲህ እንኳን በየ3 ወሩ ማለት ትችላለህ አዳዲስ ሽልማቶች ይመጣሉ። ለምሳሌ ይሄን አምና ታህሳስ አካባቢ ነው የወሰድኩት። ከዛ በኋላ አምና ግንቦት ላይ የሄለን ኬለር ብርቱ መንፈስ የሚል ሽልማት ተቀብያለሁ። ከዛ ወዲያው መስከረም ላይ ደግሞ የቢቂላ Award የሚባል ካናዳ ሀገር የሚሰጥ፣ ካናዳ የሚኖሩ ኢትዮጵያውያን ያቋቋሙትን ሽልማት ተቀብያለሁ። አሁን ደግሞ በዛው ትንሽ ቆይቶ ወደ ጥቅምት አካባቢ የመጣ፣ ነገር ግን አራስ ቤት ስለነበርኩ አሁን ወደ የካቲት ስነ ስርዓቱ የተዛወረ P2P የሚባል እንደዚህ አሜሪካን ሀገር የሚኖሩ ኢትዮጵያውያን፣ በተለይ የሕክምና ሙያ ላይ የተሰማሩ ኢትዮጵያውያን የሚመሩት ተቋም አለ። እሱም እንዲሁ ለኢትዮጵያ ምርጥ ያደረጉ ሰዎች የሚል ነገር እንትን ብለው ሸልመውኛል። አሁንም ደግሞ ግንቦት ላይ Society of Ethiopian Diaspora የሚባል ትልቅ ድርጅት ዋሽንግተን ዲሲ ተቀማጭነቱን ያደረገ ሽልማት፣ እንደውም ሽልማቱ የበዛ ይመስለኛል። እውቅናህን ይጨምረዋል። ተደማጭነትህን የመግባት በጣም ብዙ አይገቡም ብለህ የምታስብባቸው ማዕቀፎች ውስጥ እንድትገባ ይረዳሃል እና በጣም ትልቅ ነገር ነው። የመገናኛ ብዙኃን እንኳ አሁን እንኳን አንድ ጠቅላይ ሚኒስቴር ለማናገር፣ ለምሳሌ የኒውዚላንድን ጠቅላይ ሚኒስቴር ለማናገር የት ነበርሽ ማለት የአማራጭ ኖቤል ሽልማት አሸናፊ ናት የሚለው ስም ትልቅ መግቢያ ይሰጥሃል እና በጣም ለእኔ በህይወቴ ውስጥ ከሆኑ መልካም ነገሮች አንዱ ነው ብዬ ነው የማስበው። እና በእርግጥ ከዛ በላይ እኔ የኢትዮጵያ ሕዝብ የሰጠኝን ፍቅር፣ የሰጠኝን እውቅና እና በጣም ትንሽ ሰርቼ በጣም ትልቅ ክብር ሰጥቶኝ በጣም ብዙ ነገሮች ሆነዋል። የትምህርት መጽሐፍ ውስጥ አለሁኝ ታሪኬ በጣም በርካታ ስኬታማ ሴቶች ያሉበት ተምሳሌት የኢትዮጵያ ሴቶች ታሪክ የሚለው ውስጥም እንዲሁ ከተመረጡ ታሪኮች ውስጥ አንዱ ሆኛለሁ እና ብዙ ቦታ ስትሄድ ሰው የሚያሳይህ ፍቅር፣ የሚሰጥህ ነገር፣ የሚሆንልህ ነገር በቃ እኔ እንጃ ለእኔ ከመገመትም ከመግለጽም አቅም በላይ ነው። አንዳንድ ጊዜ ያለ አይደል ቃላት ዝም ብለው ትንሽ የሆኑብህና አቅም ታጣለህ እና እኔ በጣም እድለኛ ነኝ ብዬ ነው የማስበው። ምክንያቱም በጣም በቃ የሰው ፍቅር፣ የሰው መውደድ እና የሰው መረዳት ሳልናገር እኔ ምን እንደምፈልግ፣ እኔ የትኛው አቅጣጫ እንደሚስማማኝ ብዙ ሰዎች ያውቃሉ እና ለእኔ ይሄ መታደል ነው። ብዙ ትግል አድርጌ አጥንቼ research አድርጌ ምናምን መዋለ ንዋይ አፍስሼበት የመጣ ነገር አይደለም። ግን እግዚአብሔር ይመስገን ጥሩ ነገር ትልቅ ሀብት ነው።
ሽልማቱን ለአንድ ዓላማ እንድታውሉት ትገደዳላችሁ ይመስለኛል እና ለምን ዓላማ ዋልሽው?
የሚገርምህ ሽልማቱ አሁንም መንገድ ላይ ነው፣ ገንዘቡ አለ። የእኔ ፍላጎት ትምህርት ላይ ማዋል ነው። ማዋል የምፈልገው ለአካል ጉዳተኛ ሴቶች ህጻናት ትምህርት ነው። እኔ ሁል ጊዜ እንደምናገረው የትነበርሽን የትነበርሽ ያደረጋት ትምህርት ነው እና አይነ ስውርነት ገና በልጅነቴ በ5 ዓመቴ ያሸነፍኩት ሎተሪ ነው ብዬ ነው የማስበው። እኔ የተወለድኩበት ማህበረሰብ አሁንም ሴት ልጆችን በመዳር የሚያምን፣ የትምህርት ዋጋ ገና በደንብ ሰርጾ ያልገባበት የገጠር ማህበረሰብ ነው እና አይነ ስውር በመሆኔ ያው ጌሾ ሳይቀነጠስልኝ ብቅል ሳይዘጋጅልኝ በ10 ዓመቴና በ11 ዓመቴ እንደ ጓደኞቼ ሳልዳር ከዛ ማህበረሰብ መውጣት ችያለሁ እና ያ አይነ ስውርነት ወደ ትምህርት ወስዶኛል። ስለዚህ ያን ያክል የፊት አውራሪና የቀኝ አዝማች ደጅ አዝማች ዘርም ብዙ የለኝም። እንዲሁም ደግሞ ከተማረ ቤተሰብ አልመጣም። እንደውም ከፍተኛ የትምህርት ደረጃ ካላቸው በቤተሰብ ውስጥም አሁን እንግዲህ ከሚባሉት አንዷ እኔ ነኝ እና ያንን አካል ጉዳተኛ በመሆኔ ዝቅ ተደርጌ ልታይ እችል የነበረውን፣ አካል ጉዳተኛ በመሆኔ ለምጽዋት ጠያቂነት ልታጭ እችል የነበረውን የህይወት ገጽ የቀየረልኝ ብቸኛ ያው የኔ ነጻ አውጪ ፓርቲ ትምህርት ነው። ስለዚህ እኔ የትምህርት ፓርቲ አራማጅ ነኝ፣ የትምህርት ፓርቲ ደጋፊ ነኝ እና ከትምህርትም ደግሞ አካል ጉዳተኛ ሴት ልጃገረዶች ቢማሩ ያው ሰው የመሆን፣ ብዙ አካል ጉዳተኞች በነገራችን ላይ ስም እንኳን የሚኖራቸው ብር ሲኖራቸው ነው። ያ አይነ ስውሩ፣ ያ እግር ጉዳተኛው፣ ያ የማይሰማው ትባልና ብር ሲኖርህ እንትናቱ ታምራት ትሆናለህ፣ አበበች ትሆናለህ፣ አየለ ትሆናለህ እና በእነዚህ ሂደቶች ውስጥ ገፈት ቀማሾች እናቶች ናቸው እና በዚህ አጋጣሚ ለአካል ጉዳተኛ ህጻናት እናቶች፣ ለአካል ጉዳተኛ ልጆች እናቶች ትልቅ ክብር አለኝ። ለዛ ነው የነሱንም ጫና ለመቀነስ የነሱንም ስራ ከፍ አድርጎ ለማሳየት አካል ጉዳተኛ ልጃገረዶች ላይ፣ ከወንዶቹ ደግሞ ሴቶቹ ያው የበለጠ ችግር እንዳለባቸው ግልጽ ነው። በጣም ብዙ ምርምሮች ተካሂደዋል። ወንዶቹ ቢያንስ ያው ወንድ መሆናቸው ከዛ ማህበረሰብ እንዲወጡ እና ያው ወንድ ነው እሱ ቤተሰብ መምራት አለበት የሚለውን እንዲያመጡ ይጋብዛቸዋል። የተሻለ እድል አላቸው እንደው ከሌላው ጋር ሲነጻጸርና የአካል ጉዳተኛ ህጻናት እናቶች ጀግኖች ናቸው ብዬ ነው የማስበው። እነሱን እውቅና ለመስጠት እኔ ለእኔ እዚህ መድረስ እናቴ በጣም ብዙ ዋጋ ከፍላለች። አሁን በህይወት የለችም እና አያቴም እንደዚሁ የእሷ እናት በጣም ብዙ ዋጋ ከፍለዋል እና ለእኔ መሰላሎቼ ናቸው፣ የእነሱ እዳ አለብኝ ብዬ ስለማስብ፣ እኔን ደግሞ እዚህ ጋር የደረስኩት በትምህርት ነው ብዬ ስለማስብ እንዳልኩህ በጣም ትልቅ ስራ መስራት አለበት ብዬ
ምኑ ላይ ነው አሁን? ትምህርት ጥራቱ ላይ ነው፣ ማስፋፋቱ ላይ ነው፣ ተደራሹ ላይ ነው?
መግባቱ ላይ። ምክንያቱም በጣም ብዙ አካል ጉዳተኛ ህጻናት እኮ አልገቡም። በነገራችን ላይ ኢትዮጵያ እንግዲህ ትልቁ ተሳክቶለታል የሚባለው ትምህርት ነው አይደል? በራሳቸው በትምህርት ሚኒስቴር መረጃ መሰረት 96% የሚሆኑ አካል ጉዳተኛ ህጻናት ትምህርት ቤት አልገቡም። ይሄ ትልቅ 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 የሰብአዊ መብት ጥሰት ነው። ትምህርት ቤቶቻችን አሁንም ገና ርዕሳነ መምህራኖቻቸው እንኳን ርዕስ ንዑስ ርዕስ መሆን የማይችሉ ናቸው። ምክንያቱም አንድ አካል ጉዳተኛ ህጻን ስትወስድ እንዴት አለመቀበል እንዳለባቸው ነው የሚያስረዱ እንጂ እስቲ ይምጣና እንረዳዳለን ብሎ ለማለት ብዙዎቹ ክፍት አይደሉም። ይህን ስል በጣም የሚመሰገኑ ደግሞ በጣም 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 ትልቅ ስራ የሚሰሩ ርዕሳነ መምህራንን ማክበር ያስፈልጋል፣ ማመስገን ያስፈልጋል እና ትልቁ ሊከፈት የሚገባው መንገድ ለአካል ጉዳተኞች እኩልነት፣ ለአካል ጉዳተኞች ብቃት ትምህርት ነው። እኛ ውስጥ ስንወለድ ይዘን የመጣ ነው መክሊት አለ። ያን መክሊታችንን ወደ ተግባር እንዳናውለው አይናችንን፣ እግራችንን፣ ጆሮአችንን እያዩ ሰዎች ስላለመቻላችን እየዘመሩ ልንሞት አይገባም። እኔ ስወለድ አካል ጉዳተኛ አልነበርኩም። ስወለድ ይዤ የተወለድኩት ችሎታ አለኝ። ያንን ችሎታ ወደ ተግባር እንዳልቀይረው ልከለከል አይገባም። እድሉ ሊሰጠኝ ይገባል እና እኔ በትምህርት በጣም አምናለሁኝ።
ከጠቅላይ ሚኒስትሩም ጋር ሆነ ከማንኛውም ከሚመጣውም ካለፈውም መንግስት ጋር የኔ ትልቁ የጥሪ መስመሬ ትምህርት ነው። የተማረ ማህበረሰብ ማገናዘብ ይችላል። የተማረ ማህበረሰብ መብት ብቻ ሳይሆን ኃላፊነትም እንዳለበት ያውቃል እና በዛ መልኩ ነው መስራት እንፈልጋል።
አዎ፣ ሰበታ የልዩ ፍላጎት ትምህርት ቤት አለ። አንቺም የተማርሽበት የሻሸመኔው አለ። ሌላም ቦታ ሊኖር ይችላል። ትጎበኛቸዋለሽ?
ይገርመሃል፣ የጠቅላይ ሚኒስትሩ ጥያቄ አንዱ እሱ ነበር። ሰበታ ላይ አብረን እንድንሰራ ጠይቀውኛል። ዳቮስ በተገናኘን ጊዜ ሻሸመኔ እሄዳለሁ። ሻሸመኔ አሁንም ቤቴ ነው ለእኔ። ብዙውን ትምህርት ዩኒቨርሲቲ አይደለም የጨረስኩት፣ እኔ ሻሸመኔ ነው ተምሬ የወጣሁት። ህይወትን ሳይቀር የሴት ልጅን አመራር ከነበሩኝ ሲስተሮች፣ ካቶሊክ ሲስተሮች ነው የተማርኩት። የአመራርን ጥበብ ከሻሸመኔ የተማርኩት እና የሻሸመኔ ልጅ ነኝ ነው የምለው። ልጅነቴም እዛ ነው ያለው። ሻሸመኔን አዋሳ ስሄድም አየዋለሁ። በዛ ላይ ደግሞ በመቂ ሀገረ ስብከት ስለሚተዳደር ከመቂ ካቶሊክ ሀገረ ስብከት ጳጳስ ጋር በጣም በቅርብ እየተነጋገርኩ ነው። ምንድን ነው ችግሮች አሉት። አሁንም አዳሪ ትምህርት ቤቶች በባህሪያቸው በጣም ውድ ናቸው እና ሁል ጊዜ የገንዘብ እጥረት ያጋጥማቸዋል። እኛ በነበረን ጊዜ 120 ነበርን። አሁንም እዛው አካባቢ ነው ቁጥሩ፣ ብዙ አልተስተካከለም። ሰበታ የራሱ ችግር አለው። ሰበታ በፊት የሚቀበለው ከሁሉም ክልል የሚመጡ አይነ ስውራን ተማሪዎችን ነው። እንግዲህ ያው ይሄ ethnic federalism ያመጣብን አንዱ ጣጣ ሰበታን ያክል ትልቅ ተቋም ከኦሮሚያ ክልል ብቻ የሚመጡትን እንዲቀበል ተደርጓል። እኔ እሱ ችግር አይኖርብኝም፣ ግን እሱ ችግር ላይኖርብኝ የሚችለው ሁሉም ክልል የራሱ ትምህርት ቤት ካለው ነው። እኔ በመርህ ደረጃ አካቶ ትምህርትን ነው የማራምደው። አካቶ ትምህርት ማለት ማንም አይነ ስውር ሕፃን በቦታው በተወለደበት ቀዬ ከጓደኞቹ ጋር፣ ከአብሮ አደጎቹ፣ ከእህት ከወንድሞቹ ጋር መማር አለበት ብዬ አምናለሁ። ነገር ግን እሱን ለማድረግ ልንሄድ የሚገባቸው ሂደቶች አሉ፣ እርምጃዎች አሉ። አሁንም የሚያሳስበኝ እሱ ነው። ለምሳሌ ክብርት ቀዳማዊት እመቤት ትምህርት ቤት እያሰሩ እንደሆነና አንዱም የአይነ ስውራን ትምህርት ቤት እንደሆነ መረጃዎች ይናፈሳሉ። እና እኔ የማስበው ዘጠኙም ትምህርት ቤቶች አይነ ስውራንና አካል ጉዳተኞችን መቀበል መቻል አለባቸው ብዬ ነው ማስበው። ለዛ ደግሞ ምቹ ሆኖ መዘጋጀት አለባቸው ብዬ ነው ማስበው እንጂ በተረፈ ለምሳሌ ሻሸመኔ በመማሬ የተጠቀምኩት ነገር እንዳለ ሁሉ የተጎዳሁት ነገር አለ። እኔ ብቻ ሳልሆን በጣም ብዙ አይነ ስውራን ጓደኞቼ እና የዩኒቨርሲቲ አካባቢ ያሳለፉ ልጆች መናገር ይችላሉ። Dorm እንኳ ስንመደብ መኝታ ቤት ሲሰጠን ከአይነ ስውራን ጋር ነው መሆን የምንፈልገው። ይሄ እንግዲህ ከአይናሞች ጋር አብረን ካለማደግ፣ ካለመቀራረብ። እኔ ሚኒሊክ ትምህርት ቤት መጀመሪያ ስገባ ሰባተኛ ክፍል 76 ተማሪ ባለበት ክፍል ውስጥ አንድ desk ብቻዬን ነበር የምቀመጠው። ሁሉም አራት ምናምን ነው እየተቀመጡ። ያ እንግዲህ ምንድነው እነሱም አያውቁኝም፣ እኔም ከእነሱ ጋር ተምሬ አላውቅም። እና የመጀመሪያው ሴሚስተር ውጤት ወጥቶ ከክፍል አንደኛ መውጣት እስኪረጋገጥ ድረስ ጓደኛ አልነበረኝም። ከዛ በኋላ ጓደኝነት በፈረቃ ሆነ፣ አልበቃ ብያቸው። ግን እስከዛ ድረስ በእነሱም አትፈርድም፣ ምክንያቱም ከዛ በፊት አይተው አያውቁም። እና አካል ጉዳተኛ ህጻናት አካል ጉዳት አልባ ከሆኑት ህጻናት ጋራ፣ እኩዮቻቸው ጋር አብረው አባሮሽ መጫወት አለባቸው። ሰኞ ማክሰኞ ካሬ መጫወት አለባቸው። ቃጤ ኩኩሉ መጫወት አለባቸው። አብረን ማደግ አለብን። አሁን ትልቁ እየገፋን ያለነው ተራራ ስለማንተዋወቅ ከጎረመስን በኋላ አብረን ካልሆነን ትግል ይዘናል። አብረን ካደግን ግን በኋላ አብረን ለመስራት፣ አብረን ለመማር፣ አብረን ለመጋባት፣ አብረን ሀገር ለመምራት ችግር አይኖርብንም።
እንዳልሽው የልዩ ፍላጎት ትምህርትና አካቶ ትምህርት በራሱ ተደራሽነቱ በኢትዮጵያ መሰረታዊ ችግር ካለባቸው ሁኔታዎች ውስጥ ተጠቃሾች ናቸው እና በዚህ ሂደት ደግሞ አንቺም አንቺን የመሰሉ ሰዎች ደግሞ በተለይ ስም አላችሁ፣ ተቀባይነት አላችሁ፣ ተሰሚነት አላችሁ። በዚህ ሂደት ዓለም አቀፍ ድጋፍ እንዲያገኝ ከማድረግ እንዲሁም ደግሞ አገሪቱ አሁን እያወጣችው ካለው ከትምህርት ከፍኖተ ካርታ ውስጥም ተካቶ በአግባቡ ልዩ ትኩረት ማግኘት እንዲችል ከማስቻል አንጻር የአንቺ አይነት ሰዎች ትልቅ ሚና አላቸው ብሎ የሚያነሱ ወገኖች አሉ። በዚህ ውስጥ ራስሽ እንዴት ታያለሽ?
ትክክል ነው፣ ምንም ጥያቄ የለውም። እኔ ብቻ ሳልሆን በነገራችን ላይ ኢትዮጵያ በጣም ብዙ የተማሩ አካል ጉዳተኞች ያሉባት ሀገር ናት። የህግ ባለሙያዎች ከ200 በላይ እንሆናለን፣ አይነ ስውራን ብቻ፣ እና ይሄ ቁጥር ያለው ሀገር የለም። ደቡብ አፍሪካ ብትሄድ፣ ከአፍሪካ እንኳን አሜሪካን ሀገር እንኳን ብትሄድ ይሄ ትልቅ ቁጥር ነው። እና ኢትዮጵያ ማለት የህግ ባለሙያዎች የበዙባት ስለ አካል ጉዳተኝነት ህግ የሌላት፣ አካል ጉዳተኛ ህግ ባለሙያዎች የበዙባት ግን ስለ አካል ጉዳተኛ ህግ የሌላት ሀገር ናት እያሉ እንደውም ይስቁብናል ዓለም አቀፍ ስብሰባዎች ላይ። አሁን ያለው አካቶ ትምህርት አነካክቶ ትምህርት ነው።
ይነካካሉ እንጂ አይማሩም። ልጆቹ ይገባሉ ትምህርት ቤት፣ ዩኒቨርሲቲ ደረጃ ላይ ገጥሞኛል። ብሬል ማንበብና መጻፍ የማይችሉ በጣም ብዙ ያካቶ ትምህርት ውጤቶች አሉ። እንግዲህ ለዓይነ ስውራን ብሬል አንድ የመጻፍና የማንበቢያ መንገዳችን ነው። ካልሆነ ደግሞ ኮምፒውተር ላይ መልመድ መቻል አለ። ብዙዎቹ በተቀረጸ ድምጽ ብቻ እንደ ድሮ ልበ ብርሃን እና አለቃ አያሌው እንደተማሩት ልክ በድምጽ ብቻ በመሸምደድ ብቻ የሚማሩ አሉ። እና አሁን ጊዜው በጣም ከበፊት ፍጥነቱ በጣም ከፍተኛ ነው የአሁኑ እድገትና ያንን ፍጥነት መከተል የሚችል ትውልድ ነው ማፍራት ያለብን። እንደኛ አይነት አይነ ስውራን እንትኖች figure ኦች ወይም ደግሞ እንደኛ አይነት ምሳሌዎች ሰርተናል ወይ አልሰራንም? እዚህ ሀገር ይገርመሃል በጣም ጠንካራ ግለሰብ አካል ጉዳተኞች ብዙ አለን። የአካል ጉዳተኞች የመብት እንቅስቃሴ ግን በጣም እንደ ንቅናቄ በጣም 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 ደካማ ንቅናቄ ያለበት ሀገር ነው። እሱ አንደኛ እንግዲህ የእኛም ጥፋት ነው ብዬ አስባለሁ። ምክንያቱም እኔ ለምሳሌ አሁን የትኛው ማህበር አባል ነሽ ብትለኝ አይነ ስውራን ማህበር ድሮ በልጅነቴ አገልግያለሁ፣ ተመርጬ በጣም ብዙ መልካም ስራዎች ሰርቻለሁ። ከሆነ ጊዜ በኋላ ግን መዋቅሩ በራሱ እኔን የሚያስተናግድ ሆኖ አላገኘሁትም። ስለዚህ ነው ይሄንን የአካል ጉዳተኞችና የልማት ማዕከሉን ፈጥሮ በሱ ውስጥ የተሻለ ስራ በየዩኒቨርሲቲዎች ውስጥ ሄደን የአካል ጉዳተኞችን ማዕከል ማቋቋም፣ በጣም ብዙ የህግ ማስወጣት ስራዎች ብዙ ሰርተናል። በተለይ አዲሱ የበጎ አድራጎት ድርጅት አሮጌው ሆኗል። አሁን የበጎ አድራጎት ድርጅቶች አዋጅ እስከወጣበት ጊዜ ድረስ ጥሩ ሰርቻለሁ። አላሰራ ሲለን ያን አላሰራ ያለንን ነገር መቀየር እንተውና እኛ ወጥተን ሌላ ነገር እንፈጥራለን። እና በጣም ብዙዎቹ ምሁራን አሜሪካንም ሀገር ካናዳም ያሉት እዚህም ሀገር ያሉ በጣም በርካታ አካል ጉዳተኛ ምሁራን የማህበራት መዋቅር ስለማያሰራቸው አለመስራት መርጠው ቤታቸው አሉ እንጂ አሁን በጣም ይገርምሃል ደግሞ አቅም ምን ያህል እንዳለን ያየሁት ይሄ የመኪና ከቀረጥ ነጻ ለአካል ጉዳተኞች ሲፈቀድ ብዛታችን እኛ እንኳን የማናውቃቸው ሰዎች የሚያስመጡት የመኪና አይነት በጣም brand new የዓመተ ምሕረቱ የሆነ አውዲ፣ መርሰለስ ምናምን፣ እንዴ ይሄ ሁሉ ሀብታም አካል ጉዳተኛ አለ እንዴ እስክትል ድረስ በጣም ብዙ የተማሩና በየቤቱ ያሉ አካል ጉዳተኞች እንዳሉ ታውቃለህ። እና አንደኛ ራሳቸውን ከአካል ጉዳተኞች ማህበር እንቅስቃሴ ጋር ማያያዝ አይፈልጉም። ለምን? ራሳቸውን መገደብ፣ የሆነ ክልል ውስጥ ማስቀመጥ አይፈልጉም። ሁለተኛ መዋቅሩ ስለማያሰራቸው እኔ ምን ቸገረኝ፣ ለእኔ ተሳክቶልኛል የሚል ሀሳብ አላቸው። እኔ እንደውም አንዳንዴ ይሻላለሁ። ለምን? እኔ ያለፍኩበት መንገድ ይሄ ነው፣ እኔን ያመጡኝ ሌሎች አካል ጉዳተኞች ታግለው ነው ብዬ ስለማሰብ ሄጄ ድጋፍ አደርጋለሁ። ከዓይነ ስውራን ማህበር ጋር አሁንም በቅርበት እሰራለሁኝ። ግን በቂ ነው ወይ? በቂ አይደለም። በዓለም አቀፍ ደረጃስ ተገቢ ነው ወይ የምንሰራው? ተገቢ አይደለም። ንቅናቄ ውስጥ እንደ ንቅናቄ የተቀጣጠለ ንቅናቄ አለ ወይ አካል ጉዳተኞችን በሚመለከት? የለም። ግለሰቦች ነን ያለ ነው የምንናገር። ለምሳሌ ቴዎድሮስ ጸጋዬ አንድ figure ነው። የትነበርሽ አንድ figure ናት። መጋቢ ሐዲስ እሸቱ አንድ figure ናቸው። ብሩኬ የሺጥላ፣ እኛ የተወሰነ ነጥቦች ነን። ትልቅ አድርጎ ግን ንቅናቄውንና ጉዳዩን የማጉላት በጋራ አብሮ የመቆም ነገር ይቀረናል።
ክቡራትና ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን የነጻ ሀሳብ ፕሮግራማችን አሁንም እንደቀጠለ ነው። የዛሬዋ እንግዳችን ሎሬት የትነበርሽ ንጉሴ ናት። እንግዲህ ከግል ሕይወቷ በአገር ቤት የሚሆን በዓለም አቀፍ ደረጃ እያከናወነቻቸው ካሉ ተግባራት ጋር በተያያዙ ጉዳዮች ላይ እንዲሁም ደግሞ በአሁናዊ ሀገራዊ የፖለቲካ፣ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ትኩረት አድርገን ነው በመወያየት ላይ የምንገኘው። እስከ ፕሮግራማችን ፍጻሜ ከኛ ጋር ናችሁ እንድትከታተሉን አሁንም በአክብሮት እንጋብዛለን። የትነበርሽ፣ ሌላኛው የሚነሳው ጉዳይ እንግዲህ ቅድም እንዳልነው ከሀገር ቤት ውጭ በዓለም አቀፍ የምታደርጊያቸው እንቅስቃሴዎች ዘርፈ ብዙ ናቸው። ከዚህ ከአካል ጉዳተኝነት ጋር ከምታደርጊው እንቅስቃሴ ባሻገርም በዚህ በአካባቢ ጥበቃ መድረኮች አካባቢም እንዲሁ ተሳታፊ ትሆኛለሽ እና አሁን በሀገር ቤት የሚወሩ አንዳንድ ነገሮች አሉ። በተለይ በስመ ማዕድን ማውጣት በተለያዩ አካባቢዎች ኬሚካሎች ይለቀቃሉ። እነዚህ የሚለቀቁ ኬሚካሎች ደግሞ ሕጻናትን ለአካል ጉዳተኝነት እና ለጤና ጠንቅ እያጋለጧቸው ናቸው። እንግዲህ በዚህ ሂደት በተለይ እንደ የትነበርሽ አይነት ሰው ደግሞ ሚናው ትልቅ ነው ሊሆን የሚገባው። ቅድም እንዳነሳውልሽ ካለው ተሰሚነትም ካለው ተጽዕኖ ፈጣሪነትም በዚህ ረገድ ለውጥ እንዲመጣ ቢያንስ በቀጣይነት ችግሮች እንዳይከሰቱ በማድረግ ሂደት ሚናቸው የጎላ ነው ብሎ የሚያነሱ ወገኖች አሉ። ራስሽን እንዴት ታየዋለሽ እዚህ ላይ?
ጥሩ ጥያቄ ነው። እኔ እንግዲህ እንደ ማንኛውም ሰው ይሄንን ዜና በቢቢሲ ላይ አይቼው ነበረ። ከዛ በኋላ ኢትዮጵያ ውስጥ መተን ይሄን ነገር እንዴት እንየው በሚልም ከተወሰኑ አካል ጉዳተኛ ምሁራን ጋር ለመነጋገር አስበን ነበረ። ትልቁ እዚህ ሀገር ይጎለናል ብዬ የማስበውና አሁን እንግዲህ የወሊድ ፍቃድ ላይ ሆኜ እሰራዋለሁ ብዬ አስበው የነበረውም ነገር ይሄ ነው። ሙግት የለም። የህግ ክስ እዚህ ሀገር አካል ጉዳተኞችን ሰዎች የአካል ጉዳተኞችን መብት በመጣሳቸው አይቀጡም። በሰማይ ቤት ዋጋቸውን ይቀበላሉ ተብሎ ነው የሚቀመጠው። አሁን ቅድም ያስቀመጥከው ለምሳሌ ሻኪሶ አካባቢ የሚገኝ ንብረትነቱ በሚድሮክ ቴክኖሎጂ ስር የሆነ ተቋም በቢቢሲ ላይ ሽፋን አግኝቶ ነበር እና ይሄ የሚጠበቅ ነው። ምንድን ነው የሚጠበቀው? በጣም በርካታ ትልቅ በገንዘብ ፈርጣማ የሆኑ ኩባንያዎች የሚሰሯቸውን ስራዎች ከማህበረሰብ ጤና አኳያ፣ ከማህበረሰብ ሰላም አኳያ፣ ከማህበረሰብ የነገ እጣ ፋንታ አኳያ የማየት ህጋዊ ግዴታ አለባቸው። እንግዲህ አሁን እነዚህ ነገሮች አንድ ዶክመንተሪን ያየነው ግን ማስረጃዎች በደንብ መጠናቀር ይገባቸዋል። እነዚህ ብቻ አይደሉም። በቅርብ ጊዜ ለምሳሌ አንድ ያየሁት በአንድ የመስማት የተሳናቸው ትምህርት ቤት ውስጥ የሚገኝ እንዲሁ ከፍተኛ የመብት ጥሰቶችን የሚያሳይ ስራ፣ ጸበል አካባቢ በጸበል አስጠማቂዎች እንዲሁ የሚደረጉ የመብት ጥሰቶችን የሚያሳይ ስራዎች አሁን እየተሰሩ ነው ያሉ፣ እየወጡ ነው ያሉት። እና እንግዲህ አንዱ ትልቁ ችግር አካል ጉዳተኞችን በሚመለከት መረጃና ማስረጃዎች አይገኙም። ከተገኙም ደግሞ በባለቤትነት ይዟቸው የሚሄድ ተቋም የለም። ማህበራቱ በገንዘብ በጣም ደካማ ስለሆኑ እንዲህ አይነት ነገሮችን አያንቀሳቅሱም። አሁን እንግዲህ አንድ አምስት አካል ጉዳተኞች ሆነን እየተነጋገርን ያለ ነው የኢትዮጵያ አካል ጉዳተኛ ሕግ ባለሙያዎች ማህበርን ለማቋቋም በጽንሰ ሀሳብ ደረጃ ይዘነዋል። ይሄ የኢትዮጵያ አካል ጉዳተኛ የሕግ ባለሙያዎች ማህበር ልክ እንደ ኢትዮጵያ ሴት የሕግ ባለሙያዎች ማህበር የአካል ጉዳተኞችን መብት ለማስከበር ብቻ የሚሰራ፣ በፍርድ ቤት ቆሞ የሚከራከር ወይም public interest litigation የሚባለውን የአካል ጉዳተኞችን የጋራ መብት፣ ለምሳሌ እገሊት የት ነበርሽ መሆን አይጠበቅባትም እና ለምሳሌ እዚህ ሀገር መስማት የተሳናቸው ሰዎች መኪና ማሽከርከር አይችሉም። በጣም ብዙ ሰዎች መንጃ ፈቃድ አንዴ ካወጡ በኋላ የመስማት ችሎታቸው አይፈተሽም። አንደኛ እያደር ሊቀንስ ይችላል። ሁለተኛ አይሰሙም። በጣም ከፍተኛ ሙዚቃ ስለሚያዳምጡ፣ earphone ሁሉ አድርገው ስለሚነዱ በጣም ብዙ ሾፌሮቻችን አይሰሙም። መስማት መቻል እንደውም የማይሰሙ ሰዎች ማየት ላይ በጣም ስለሚያተኩሩ ከሚሰሯቸው ጥፋቶች የሚያደርጉት ጥንቃቄ ይልቃል። ግን በሕግ መብታቸው ተገድቦ መኪና መግዛት እየቻሉ መንዳትም እየቻሉ የማይነዱ ሰዎች አሉ። ይሄ እንግዲህ አንዱ ህጋዊ ሌላ የመብት ጥሰት ነው። ሌላው ሩቅ ሳትሄድ እኛ አይነ ስውራን ለምሳሌ ባንክ አገልግሎት አካባቢ በአሻራ እንድንፈርም እንገደዳለን። እኔ እንኳን ያው ተቃውሜ እምቢ ብዬ አልፈርምም። የትኛውም ባንክ በአሻራ አልፈርምም። አሁንም ማረጋገጥ እችላለሁ። በልጅነት የከፈትኩት አንድ የንግድ ባንክ account አለኝ። እሱ ብቻ፣ እሱም ተማሪ እያለሁ ስለተከፈተ 12ኛ ክፍል ተማሪ ሆኜ ያኔ የህግ መብት፣ ከዛ በኋላ ግን በቲተር ነው የምፈርመው። ቼኮች አንቀሳቅሻለሁኝ። ባለኝ የኢትዮጵያ አካል ጉዳተኝነትና የልማት ተቋም ስራ አስኪያጅነት ወቅት 10 ዓመት ያክል ቼክ ፈርሜያለሁ። አንድ ቀን የተጭበረበረም የተያዘም ነገር የለም። ነገር ግን ሌሎች አካል ጉዳተኞች ያው በመርህ ደረጃ ቼክ መፈረም አይችሉም። ምክንያቱም ቼክ በአሻራ ስለማይፈረም የእስክሪፕቶ ፊርማ እንደማይቀበልም ህጉ አይከለክልም። የፍትሐ ብሔር ህግ አንቀጽ 1728 ንዑስ አንቀጽ 3 እና የንግድ አዋጅ ህጉ 434 እነሱን መሰረት አድርገው ግለሰቦች የወሰዱት የህግ ትርጉም ስህተት ስለሆነ በጣም ብዙ የአካል ጉዳተኞች መብቶች ይጣሳሉ። ያንን ለማስቆም የሚችል public interest litigation ወይም የህዝብን መብት፣ ያ ማለት ህዝብ በቃ ህዝብ ይሄ መብቱ ተጥሷል ብለህ ህዝብን ወክለህ የምትከራከርበት ነው እና ያንን መጠቀም የሚችል ጠንካራ ማህበር ለማቋቋም አሁን ሂደት ላይ ነን ያለነው። እኔና ሌሎች አራት ጓደኞቼ ይህንን ሂደት ጀምረነዋል። እንግዲህ እንዳልኩ በጣም በርካታ አካል ጉዳተኞች ስላሉ እንደነዚህ አይነት የማዕድኑም የእነዚህ የመንጃ ፍቃዱም የሌሎችም በጣም በርካታ የአካል ጉዳተኞች የመብት ጥሰቶች በድህነት ምክንያት፣ በገንዘብ ማጣት ምክንያት ተሸፋፍነው እንዳይቀሩና ተገቢውን ፍትህ እንዲያገኙ ለማድረግ የምንሰራበት ይሆናል። እኔ እንግዲህ አሁን በዚህ አንድ አመት ውስጥ ይሄ ማህበር ተቋቁሞ ወደ ስራ መግባት ይችላል ብዬ አስባለሁ። ያው እንግዲህ ያለሁት አሁን በስራዬ ውጭ ሀገር ስለሆነ በቀጥታ እዚህ ሀገር ላልመለስ እችላለሁ፣ ግን ማን ያውቃል ልመለስም እችላለሁ እና በጣም በርካታ አካል ጉዳተኛ ጠበቆችም ስላሉ የእነሱንም መብቶች የሚያስከብር፣ እነሱ በፍርድ ቤቶች አካባቢ የሚገጥሟቸውን ችግሮች የሚቀርፍ፣ እነሱም ደግሞ ለአካል ጉዳተኛ ወገኖቻቸው ነጻ የህግ አገልግሎት እስከ ጥብቅና እስከ መቆም ድረስ የሚደርስ፣ የህግ አውጪውንና ህግ አስፈጻሚውንም አቅም የመገንባትና ተጠያቂነቱን የማጎልበት ስራ የሚሰራ አዲስ ማህበር ነው ለማቋቋም የምናስበው። ወጣትና አንጋፋ የህግ ባለሙያዎች አሉበት።
እንግዲህ አሁን ለጊዜው ያው በጣም ትንሽ ነን፣ ግን ብዙ የመሆን ፍላጎትና አቅም አለን። መሰራት ይችላል ብዬ አስባለሁ። ያ ነው ለውጥ ማምጣት የሚችለው እንጂ የት ነበርሽ ብቻዋን ምልህ እኔ እንደ ሀሳብ ልናገር እችላለሁ፣ በመገናኛ ብዙኃን ላወራ እችላለሁ። ግን በህግ ሰዎች ተጠያቂ ሲሆኑ ማየት የጉዳዩን ሚዛን ከፍ ያደርገዋል።
ያው ስለ ፍትህ ስርዓቱ ማንሳታችን ካልቀረ በለውጥ ሂደት ውስጥ ሆነን አሁንም ድረስ የፍትህ ተቋማት አካባቢ የሚታየው ችግር ለውጡ በተገቢው መንገድ በፍጥነት እንዳይጓዝ አሁንም እንቅፋት ሆኗል ብሎ የሚያነሱ ወገኖች አሉ። ፍትህ ተቋማት አሁንም ድረስ ሲጓተቱ በመጡ ችግሮች ምክንያት ስራቸውን በሚፈለገው አግባብና ፍጥነት ማከናወን ካለመቻላቸው አንጻር ለውጡን በሚገባው መልኩ ሊደግፉ አልቻሉም ብሎ የሚያነሱ ወገኖች አሉ። ያው የህግ ባለሙያ እንደመሆንሽ መጠን እንደው ለውጡን በፍጥነት ለማስቀጠል በፍትህ ተቋማት አካባቢ ሊመጣ የሚገባው ለውጥ እና ትኩረት ማግኘት የሚገባው ጉዳይ ብለሽ የምታነሲው ነገር ካለ?
እንትን ፍትህና ፖለቲካ አብረው መተኛት ከጀመሩ ችግር አለ። ሁለቱ መነጣጠል ግዴታቸው ነው። የፖለቲካ መሳሪያዎቹ፣ የፖለቲካ ማሽኖቹ በራሳቸው ነው ሊሄዱ የሚገባው። ፍትህ ግን በራሱ ነው ሊሄድ የሚገባው። ለምሳሌ ወደ አሜሪካ ተመለስ። ትራምፕን ያክል በጣም አስቸጋሪ መሪ ልጓም ሆኖ የያዛቸው ህግ ነው። እዚህ ፍትህና ፖለቲካ አብረው የሚደንሱ ከሆነ፣ አብረው የሚጨፍሩ ከሆነ፣ አብረው የሚተኙ ከሆነ ሚዛን አይጠበቅም። ለምሳሌ በቀላሉ የኛ ሀገር ፍትህ ስርዓት የሚመራው በፖለቲካው ነው። ይሄ በጣም አሳዛኝና ሊቀጥል የማይገባ ጉዳይ ነው፣ ግን እየቀጠለ ነው። ለምሳሌ የንጹህ ተደርጎ የመገመት ወይም presumption of innocence ብለን በህግ የምንወስደው መብት አለ። ይሄ ለማንም ሰው የማይጓደል መብት ነው። Presumption of innocence በኢትዮጵያ ውስጥ ወይም ንጹህ ተደርጎ የመገመት መብት በኢትዮጵያ ውስጥ ላለፉት 27 ዓመታትም አሁንም ላለፉት 27 ሳምንታትም በጣም አደጋ ላይ ካሉ መብቶች መካከል አንዱ ነው። ለምሳሌ በጸረ ሙስና ህግ ውስጥ ንጹህ ተደርጎ የመገመት መብት ሙሉ በሙሉ ተጥሶ፣ በህግ ደረጃ ተጥሶ፣ በቃ ያ ሰው ከተያዘ ጀምሮ እንደ ፍርደኛ ነው የሚስተናገደው። ዋስትና መብቱ ይከለከላል፣ ብዙ ነገር ይከለከላል እና እንደ ፍርደኛ ይስተናገዳል። ሌላው ለምሳሌ በጣም ብዙዎች ገና በአንድ ወንጀል ተጠርጥረው ሲያዙ በህግ መሰረት እስከ መጨረሻይቱ የፍርድ ቀን ድረስ ያ ሰው ንጹህ ነው ተብሎ ነው የሚታሰበው። ንጹህ ነው ብለህ ነው የምታስበው። ንጹህ ሆኖ የመታሰብ ሙሉ መብት አለው። እኛ ሀገር ግን ልክ እንደ ተያዝክ documentary ፊልም ይሰራብሃል። Documentary ፊልሙ በሚዲያ ይሄዳል። ያንን documentary ፊልም መስራትና በሚዲያ ማስኬድ ህግን ይጥሳል፣ ፍትህን ይጥሳል። ትላንት ይሄንን ለነ ኦነግና ለነ ግንቦት ሰባት ስናረገው ነበር። ዛሬም ደግሞ መልሰን ለሜቴክና አሁን ላሉት ተከሳሾች እያደረግነው ነው ያለነው። ፍትህ ይሄንን የማስቆም ኃላፊነት አለበት። ሰዎች አጥፍተዋል፣ ሊቀጡ ይገባል። የህግ የበላይነት no question፣ ጥያቄ የለውም። ነገር ግን የህግ የበላይነት ከፖለቲካ ጥገኝነት ሊወጣ ይገባል፣ ነፃ ሊወጣ ይገባል ብዬ አስባለሁ። አሁንም ፍትህ ስርዓታችን ላይ ትልቅ መስራት ያለብን ነገር የኛ የፍትህ ስርዓት ከመንጋ ፍትህ ሊለይ ይገባል። የስርዓት ችግር አይደለም፣ የአተገባበርና የአረዳድ ችግር፣ populist የመሆን ተቀባይነትን ብቻ የመፈለግም አላማ ዝንባሌ ይታያል። ስለዚህ በእኔ እምነት ልንደራደርባቸው የማይገቡ የህግ መርሆች ላይ የህግና የፍትህ ስርዓቱ ከፖለቲካ ትኩሳት ራሱን ለየት አድርጎ ይሄ አይሆንም ማለት መቻል አለበት። እኔ ትላንት ፈራጅ የነበሩ ሰዎች እኮ ዛሬ ለፍርድ ቀርበዋል። ትላንት ከሳሽ የነበሩ ሰዎች እኮ ዛሬ ተከሰው ቀርበዋል። ትላንት አሳሪ የነበሩ ሰዎች እኮ ዛሬ እስር ቤት ገብተዋል። ስለዚህ ዛሬ እዚህ ቦታ ላይ ያለን ሰዎች ነገ ስላለመግባታችን ምን ያህል እርግጠኞች ነን? ምን ይባላል? እንደውም አንድ አባባል አለ አይደል? ጉድጓዱን ስትቆፍር አታርቀው፣ ማን እንደሚገባበት ስለማይታወቅ የሚባል ተረት አለ። ለማለት የፈለግኩት ምንድን ነው? ህግ ራሱን ችሎ መቆም አለበት። ፍትህ ሲኖርም ሳይኖርም ሲጎድልም ሳይጎድልም ድምጽ ናት፣ ልሳን ናት፣ ሚዛን ናት። የህግ ትምህርት ቤት እኮ ራሱ እንትናችን ሎጓችን ሚዛን ነው። ሚዛን ማለት እንዳይዛነፍ መሀል ላይ balance አድርጎ የሚይዝ ነው እና አሁንም ምልህ ከባድ ነው። ትውልዱ እንደ ትውልድ ችግር ውስጥ ያለ ይመስለኛል። የመንጋ ፍትህ እዚህም እዚያም አለ። አንድ ሰው ሰው ገሏል ተብሎ ያለምንም ማስረጃ ያለምንም የፍትህ ሂደት፣ ያለምንም ድምፁ ሳይሰማ ተወግሮ የሚገደልበት አገር ውስጥ፣ ተሰቅሎ የሚገደልበት አገር ውስጥ ካለ ፍትህ ያለበት ሀገር፣ የህግ የበላይነት ያለበት ሀገር ነው ብዬ ለመናገር እኔ እንደ ህግ ባለሙያ አይደለም፣ እንደ ሰው ዝም ብሎ ህግ እንዳልተማረ ሰው አይሞላልኝም፣ አይመጣልኝም። እና ፍትህ ከፖለቲካ ልትነጠል ይገባል። መንገዳቸው ለየቅል መሆን አለበት። ፖለቲካ ሲተኩስና ሲበርድ ፍትህም የሚተኩስና የሚበርድ ከሆነ ፍትህ አይደለም። ያ ጥያቄ ያስነሳል። እና አሁንም ለመርህ፣ ለመሪ ሳይሆን ለመርህ የሚገዛ ስርዓት ያስፈልገናል። መሪዎቻችንን አንታዘዝ ማለት አይደለም። ያው መሪ ተከታይ ያስፈልገዋል። ነገር ግን መሪዎቻችን በመርህ እንዲመሩ የማድረግ ኃላፊነት ደግሞ የኛ ነው። እኛ ልናምናችሁ የምንችለው በመርህ ነው እንጂ በመሪ አይደለም። ይሄንን ስላላችሁ አይደለም ብለን በመርህ የሚመራ መሪ የመፍጠር ኃላፊነት የኛ ነው።
በአንድ ወቅት ኢህአዴግ በሆነ ጸበል ተፈውሷል። ሴቶች ወደ ኃላፊነት ከመምጣታቸው ጋር ተያይዞ ነው ይህን ሀሳብ ያነሳሽውና ነገር ግን የቁጥር ነገር ካልሆነ በቀር በቀደመው ጊዜም ሴቶች ወደ ከፍተኛ የመንግስት ኃላፊነት መጥተው እንደነበር የሚያነሱ ወገኖች አሉ። እስከ ምክትል ጠቅላይ ሚኒስትርነት ደረጃም ደርሰው እንደነበር ይነሳል እና ምንም የተለየ ነገር የሚፈጠርበት አግባብ ላይኖር ይችላል ብለው በጥርጣሬ የሚመለከቱ ሰዎች አሉ። ሴቶችን ወደ ስልጣን ማምጣትና የሚታየውን ጥርጣሬ እንዴት ትመለከቸዋለሽ?
ምክንያቱም ይሄ ለውጥ ያለው ያው እዛው ድሮ የምናውቀው ኢህአዴግ ነው ይሄን ለውጥ ያመጣው። ስለዚህ ሌላ ፓርቲ ቢሆን ፈውስን አናነሳ፣ የራሱ የኢህአዴግ ስለሆነ ነው ፈውስን ያነሳ ነው። ችግሩን በሚመለከት ምክትል ጠቅላይ ሚኒስትር ነው ያልከኝ፣ ምልክት አራት ጠቅላይ ሚኒስትር ምክትል ነው ነበረን። በእኔ እምነት እነዛ አራት የጠቅላይ ሚኒስትርነት ቦታዎች የምክትል ይሁን የምልክት ይሁን እርግጠኛ አይደለሁም። ምን achieve አድርገው ምን አሳክተው እንዳለፉም አላቅም። አራቱ ጠቅላይ ሚኒስትሮች እንደነበሩ አውቃለሁ። እኔም ክብርት አስቴር ማሞ ነበሩ መሰለኝ። ችግሩ ምንድነው? በተለይ እንደ ኢህአዴግ ስለ ሴቶች እኩልነትና ስለ ሴቶች ታጋይነት ያወራ ፓርቲ እስካሁን የለም። እንግዲህ ራሱ ኢህአዴግም ለሴቶች እኩልነት ትልቅ ቦታ ስጣለው፣ ሴቶች ታግለዋል ብሎ በጣም ብዙ ይነግረናል። ነገር ግን አንደኛ ቁጥር ትልቅ ነገር ነው። የቁጥር ነገር ካልሆነ በስተቀር አይባልም። ምክንያቱም 50% የሚሆነውን ህዝብ የሚወክሉ 50% ባለስልጣናት ያስፈልጉናል፣ የእውነታውን ነጸብራቅ ማስቀመጥ የምንፈልግ ከሆነ። ሁለተኛ የሚያሳርፉት ተጽዕኖ፣ እኔ የማስታውሰው እንግዲህ ምክትል ጠቅላይ ሚኒስትሯ ምን ያህል ጊዜ እንደቆዩና በነገራችን ላይ ምክትል ጠቅላይ ሚኒስትርነቱ ተደርቦም ከሌላ ሚኒስትር የሰው ሀብት ልማት ጋር ተደርቦ የተሰጠ ነገር ነበር እና ድርብ ነው ወይንም ደግሞ ተከታይ የምንለው አይነት የምግብ አቀራረብ፣ እንደዛ አይነት የስልጣን አቀራረብ ነው ለእኔ ምክትል ጠቅላይ ሚኒስትርነቱ። በሁለተኛ ደረጃ በጣም ትልቁ ማንሳት እንፈልገው እኔ እንግዲህ በጣም ትልቅ በኢህአዴግ ታሪክ ውስጥ ያው ሚኒስቴር ተብሎ የትምህርት ሚኒስቴር አስታውሳለሁ። ክብርት ዶክተር ገነት ዘውዴ የዛን ጊዜ የነበሩት፣ ክብርት ስንቅነሽ፣ አምባሳደር ታደለች ያው የሴቶች ጉዳይ ሚኒስቴር ስለነበሩ ብዙ ጊዜ እንደማናጣው እርግጠኛ የሆነው የሴቶች ጉዳይ ሚኒስቴርን ነበረ እንጂ ሌሎቹ እና ባህል ቱሪዝም እዛ አካባቢ ሴቶች ይቀመጡ ነበር። እነዚህ ነገሮች ምን ያህል የሀገርን እድገት ተጽዕኖ ከማሳደር አንጻር ያላቸው ሚና ምንድን ነው የሚለውን ስንመዝን አንደኛ በቁጥር ስለሆነ ውሳኔ የሚሰጠው ቁጥር ትልቅ ነገር የሚወሰነው በድምጽ አይደለ፣ ቁጥሩ ነው እኮ የሚታየው እና ቁጥር ትልቅ ነገር ነው። እንደዚህ ሊናቅ የሚገባው ነገር አይደለም። በቁጥር ነው የምንተዳደረው፣ ምንም ጥያቄ የለውም። ገንዘቡም ቁጥር ነው፣ ፖለቲካውም ቁጥር ነው፣ ሁሉም ነገር ቁጥር ነው። ስለዚህ ቁጥር ትልቅ ነገር ነው አንደኛ። ሁለተኛ ከቁጥር ደግሞ ባሻገር የምንይዘው አሁን እኮ ትልቁ ለምሳሌ የመከላከያ ሚኒስቴር፣ ትልቅ መከላከያ ሚኒስቴር በታሪካችን ሴት ሆኖ አያውቅም። የፍርድ ቤት ጠቅላይ ፍርድ ቤት ፕሬዝዳንት ሴት ሆኖ አያውቅም። እነዚህ ቦታዎች የሀገሪቱን አጠቃላይ ስርዓት የሚዘውሩ ቦታዎች ናቸው። እንደውም እኔ የገንዘብ ሚኒስቴር ራሱ ሴት አለመሆኑ ገርሞኛል አሁን ካለው ቁርጠኝነት አንጻር። እና በነገራችን ላይ ሴቶቹ የተሰጣቸው ሴት ስለመሆኑ ወይም 50%ቱን ኮታ ለመሙላት ብቻ አይደለም። እኔ እንዳየሁት ከሴቶቹ profile በፊት ከነበሩን የበለጠ እንጂ ያነሰ እንኳ profile አላየሁም። አሁን የምናያቸው ሴቶች በጣም ብዙዎቹ በትምህርት ደረጃ የላቁ ሴት ስለሆኑ የመጡ ሳይሆኑ በዛ ጉዳይ ላይ በምርምር ዘርፍ ይሁን በአስተዋጽኦ በማህበረሰብ አስተዋጽኦ ይሁን የተሻለ ብቃት ያሳዩ ሴቶች ናቸው የመጡት። ስለዚህ የተሻለ ሰው በመፈለግ ሂደት ውስጥ የተወሰደ እርምጃ ነው። ግን ደግሞ intentional ነው። አጋጣሚ ያመጣው አይደለም። የተሻለ ሰው ሲፈለግ አጋጣሚ ሴቶች ነው ተገኝተው አይደለም። ከልብ ታስቦበት የተደረገ ነው። ስለ ሴቶች እኩልነት ያልሰበከን፣ በእኛ የፖለቲካ መነሻ ያልነገደ መሪ የለም። ቁርጠኛ ሆኖ የሚባለውን ሁሉ ህጸጽ፣ አሁን አንዳንድ ሰዎች ለምሳሌ ክርክር እንዳይበዛባቸው ለማለስለስ ነው፣ ማለስለሻ ነው፣ እነዛኞቹን ወንዶቹን ቆፍጣናዎቹን ዘወር ለማድረግ ብለው ነው የሚል መከራከሪያ ያነሳሉ። ይሄ መከራከሪያ እኮ እንደሚመጣ ጠቅላይ ሚኒስትሩ በደንብ እኮ ያውቃሉ። ምናልባትም ከሰዎቹ በፊት ይሄንን አውቀው ደፋር እና ብልህ እርምጃ መውሰድ የቻሉ እሳቸው ናቸው። ስለዚህ እኔ ሁሌ እንደምለው በዚህ ሹመት ውስጥ የሴቶቹ ብቃት ጥያቄ የለኝም። ከሴቶቹ ብቃት ባሻገር ግን የጠቅላይ ሚኒስትሩ ልህቀት ነው ማየው። ልሂቅ እንደሆኑ አሳይቶኛል። ይሄን ሰው እንዲህ ይለናል ብሎ በተለይ ፖለቲካ ተቀባይነት ለማድረግ የሚካሄድ መንገድ ስለሆነ ተቀባይነት ለማግኘት እንቅፋት ይሆናል ብለው የሚያስቡትን ነገር ሰዎች አይወስዱም፣ risk አይወስዱም። እና በጣም ብዙ ጊዜ በተለይ እንደዚህ አይነት የለውጥ ሂደት ላይ ተቀባይነትን ሊያመጡ የሚችሉ የስህተት ሀሳቦች ሁሉ ሳይቀሩ ናቸው የሚስተናገዱት። በእኔ እምነት በዚህ ሹመት ውስጥ የሴቶቹ ብቃት ምንም ጥያቄ የለውም። ከዚህ በፊት የብቃት ነገር በነገራችን ላይ ተነስቶ አያውቅም፣ ተነግሮናልም። ገበሬም ቢሆን ብቃቱ አይደለም ለፖለቲካ ያለው ታማኝነት ተገዢነት ነው ብለው ሲናገሩ የቀድሞ ፖለቲከኞቻችን ሰምተናል። ያን ሳይሆን እኔ ለፖለቲካው ያለውን ታማኝነት ሳይሆን ለሀገሩ ያለውን ታማኝነት፣ ለሙያው ያለውን ብቃት፣ ለስራው ያለውን ብቃት ፈትሼ ነው የምሾመው ብለው እንደውም አሁን ካለው ያው የኢህአዴግ እህት ድርጅቶች መስማማት፣ መግባባት፣ ሚዛን ይሄ ኮታም ነገር አላቸው መሰለኝ። ያንን ሁሉ እንኳን እንትን ብለው እነዚህን ሴቶች ወደ ስልጣን ማምጣታቸው የመሪውን ብልህነት የሚያሳይ ነው።
ስንኞችሽን ልዋስ። አሁን እንግዲህ ያው ስለ ለውጥ ነው እያወራን ያለ ነውና ምናልባት በለውጥ ውስጥ እየታዩ ያሉ ተግዳሮቶችን ያሳየን እንደሆን ብዬ ስንኞችሽን መዋስ ፈለግኩኝ ከፈቀድሽልኝ። ሙሉ ግጥምሽን እጠቀመዋለሁ። እንዲህ የሰው ልጅ ነውሩን መሸፈን አቅቶት ሲገኝ እስኪ ምን ክፋት አለው እኔ ድመት መሆን ቢያምረኝ እያልሽ ትቀጥይና ብዙ ተጋፋውና እኔም ገፍቼ ብሳፈር ጉንዳን መሆን አማረኝ ሰልፍ አክብሮ መከበር። አሁንም ትቀጥይና ልጁን ለማይወድ አባት ለምን ትመግባለች ፔንግዊን መሆን አማረኝ ወይ ሰው መሆን ሲያስጠላ።
ሲሰለቻ።
እና ይሄንን እነዚህን ስንኞች መጠቀም ለምን ፈለግኩኝ? እንግዲህ አሁን ወደኛው አሁናዊ የፖለቲካ ሁኔታ ላምጣሽና አብዛኛው ሰው በለውጥ ውስጥ ራሱን ከመመዘን እኔ ምን ሚና ተወጣው ብሎ ራሱን ከመመዘን ይልቅ ለውጡን ወደ መመዘን አድልቷል ብሎ የሚያነሱ ወገኖች አሉ። ምናልባት ያየሽው ነገር ካለ።
በጣም ትክክለኛ ነገር ነው። ምናልባት ይሄ አማረኝ ከሚለው ግጥም ላይ የወሰድናቸው ስንኞች ናቸው እና ቅድም እንዳስቀመጥነው ጥበብ የተሻለ ይናገራል እና እሴት ላይ መስራት መቻል እንዳለብን ነው። አሁን በጣም በሚያሳዝን መልኩ ብዙዎቹ እስር ቤቶቻችን የተሞሉት በነ ዶክተር እንትና ነው፣ በነ ጀነራል እንትና ነው እና ያልተማሩ ናቸው ለማለት ትንሽ ይከብዳል። እና ማስተማር ካለብን እሴት እናስተምር ነው። ሂሳብ በደንብ የገባው ልሂቅ ያወቀውን ሂሳብ ለመስረቅ የሚጠቀምበት ከሆነ እሴት አላስተማርነውም። ቁጥር አስተምረነዋል፣ ስሌት አስተምረነዋል እንጂ እሴት አላስተማርነውም። ስለዚህ እኔ እንስሳትን በጣም ብዙ ጊዜ ይሄ የእንስሳ ድርጊት ነው እንላለን እና እንደውም እንስሶች ያለ ስራችን አትኮንኑን ብለው ሁሉ ሰላማዊ ሰልፍ የሚወጡ ይመስለኛል። ለምሳሌ በጣም ብዙ የምታያቸው የ8 ወር ልጅ ተደፈረች የሚል ወሬ ከሰው ነው የሰማነው፣ ከእንስሳ አልሰማንም። ስለዚህ እንስሳት በጣም ብዙ የተሻለ ከኛ የተሻለ ባህሪ ያላቸው እና እነሱን መሆን ያምራል ነው። እና የሚገርም ይሄ የድመቷ ጉዳይ በጣም ብዙ ጊዜ ይገጥመኛል። እና አንድ ጊዜ እንደዚሁ ቤተሰብ ጋር ልክ ስሄድ መኪና ሳቆም በጣም በቃ ሁሉም ሳቁ፣ ምን ነው ስላቸው አሁን እዚህ ጋር በመስኮት እያየን አንዱ ከቀኑ 10 ሰዓት ላይ እኮ ነው ግንብ ላይ ሽንት እየሸና እያየን ድመት መሆን አማረኝ አለች የቲ እያልን ነበር እያሉኝ ነበር። እና ይሄ እንግዲህ እራሳችንን ልንፈትሽበት ይገባል። እና ከድመት ያነሰ ሰው መሆን ትንሽ ይከብዳል። ሰው የሚሆነውንም የጋራ የወል ስም መጠቀም አይቻልም። እና አሁን ያለው ለውጥ ላይ ለምሳሌ ጉንዳን በጣም ይተባበራል። አንዱ ጉንዳን ከመጣ እኮ ከዛ በኋላ ቤቱ በምንድን ነው የሚሞላው? በጉንዳን አይደል እንዴ? ጉንዳን ብቸኛ ጉንዳን አይተህ ታውቃለህ? ጥንድ ሆነው ነው የሚጓዙት፣ አብረው ነው የሚጓዙት። አብረን መጓዝ መቻል አለብን በዚህ ሰዓት እና እገሌ ከገሌ ሳይባል የእውነትና የእርቅ ጊዜ ነው። ወደ እውነትና ወደ እርቅ ደግሞ ስታመራ አንተም በድለኸኛል፣ እኔም በድያለሁ፣ ይውጣልህ ይውጣልኝ ተባብለን ውሻና ውሻ ተጯጩኸው ተጯጩኸው ከዛ በኋላ አብረው ታያቸዋለህ። ተጯጩኸው ግን በጣም ብዙ ይጯጩኻሉ። እና የእንስሳት የሆኑ መልካም እሴቶች አሉ። እሴቶች ላይ ነው መስራት ያለብን። እኔ አሁን በጣም ትልቁ ችግሬ ፎርሙላ የሚጠጣ ትውልድ፣ ፎርሙላ ማለት ወተት የህፃናት ፎርሙላ የሚያቅም ትውልድ ነው ያለን። ነገር ግን እሴት ያውቃሉ ወይ? ሸምድደው ይመጣሉ፣ ነጥቦች አሉ እናያለን። ግን ለእሴት ይገዛሉ ወይ? አንድ የ80 ዓመት ሽማግሌ አውቶቡስ ላይ ቆሞ አንተ ተዝናንተህ ቁጭ ብለህ ተነስ ስትባል ምን ስለሆነ ነው የምትል ከሆነ እድገት ይህ አይደለም። ያደጉ ሀገራት፣ እኔ ለምሳሌ አሁን የምሰራው ኦስትሪያ ስለሆነ በጣም ብዙ ጊዜ ኦስትሪያ ቢሞቱ ትልቅ ሰው ቆሞ አይቀመጡም። ይሄ ባህላቸው ነው። ቢሞቱ አካል ጉዳተኛ ገፍተው አይገቡም ወደ ትራንስፖርት። ባህላቸው ነው። ይሄ ውስጥ የተማሩት ነው፣ እሴታቸው ነው። እኔና አንተ ብሎ ንግግር የለም። አንተና እኔ ነው። እኔ ብሎ ራሱን የሚያስቀድም ቆሻሻ ነው ይላሉ። ቀድሞ ራሱን የሚያስቀድም ነገር ቆሻሻ ነው። ለምሳሌ አንድ ቆሻሻ ቀድሞ ይሸታል ሳታየው ቆሻሻ ስለሆነ በሽታው ቀድሞ ራሱን በሽታው ቀድሞ አትቅደሙ፣ ከቀደም ቆሻሻ ነህ የሚል የተማሩታልና ሲያወሩ ለምሳሌ የቲና እኔ ነው እንጂ እኔና የቲ አይሉም። እኔና የት ነበርሽ አይሉም። ቢሞቱ ራሳቸውን ይሄ ትምህርታቸው ውስጥ የተማሩት እሴት ነው። እኛ ደግሞ እኔ ነው። ያው መኪና ለምሳሌ ጧት ጧት traffic jam ታያለህ። እኔ ብቻ ካልቀደምኩ፣ እኔ ብቻ ጀግና። መንገድ ጠቦን እኮ አይደለም፣ አይምሮ ጠበበ። መንገዱንስ እሺ ቢሊየን እና ሚሊየን ተበድረንም ተረድተንም ቢሆን እያስተካከል ነው። አይምሮ ላይ ካልሰራን መንገዱ ቢሰፋ ቢንቦረቀቅ ለውጥ አይመጣም። አሁንም ሰዎች በትራፊክ አደጋ ይሞታሉ። የሰዎች ጭንቅላት ላይ ካልሰራን አሁንም አንድ ነገር ስትለው ሰው እኔ አማራ ስለሆንኩ ነው፣ እኔ ትግሬ፣ እገሌ ትግሬ ስለሆነ ነው፣ እገሌ አማራ ስለሆነ ነው የሚለውን ሀሳብ ያመጣል። ስለዚህ ስለ እሴት እናውራ፣ ስለ አንድነት እናውራ፣ አንድነት እንስበክ፣ አንድነት እናስተምር ነው። ትምህርት ቤቶቻችን ተዘዋውረዋል የሚለው ነገር ማን የተዘዋወረው? ከክፍል ወደ ክፍል መዘዋወር ከሆነ እድገት አልመጣም፣ እሴት አላስተማርንም። የአሁኑ ትውልድ እኮ የጦርነት ትውልድ ነው። የአሁኑ ስል የራሴን ትውልድ ጨምሬ እኔ በ74 ዓመተ ምህረት ነው የተወለድኩት። ስወለድ ረሃብ ነበረ። ነፍስ ሳቅ ገና ዳዴ ስል ረሃብ፣ ግን ከረሃቡ ባሻገር ጦርነት ነበር። ብሔራዊ ውትድርና፣ የገሌ ልጅ ገሌ ያፈሰው፣ አብዮት ጥበቃ፣ ኢሰፓ ነው፣ እግዚአብሔር ይመስገን እንዳትሉ ተብሎ ጦርነት፣ በጦርነት ነው ያደግነው። ከዛ መጣንና ኢህአዴግ ገባ። ኢህአዴግ ሲገባ ደግሞ ኤርትራ ተገነጠለች። ስለመገንጠል ድሮ እኛ ስንማር ፖለቲካ ነው። አንተ ጀግና በለው፣ ዘፈኖቻችንን አንተ ጀግና በለው በለው ያን ገንጣይ ደምስሰው፣ ይሄን እያስተማሩን ነው የመጣ ነው። ከዛ በኋላ ሲመጣ የኢትዮ ኤርትራ ጦርነት ተቀበለው ይሄ ትውልድ። ከዛ ደግሞ ሲመጣ ከልማዳዊው የመገዳደል ጦርነት የመተሳሰር ጦርነት፣ የመብት ትግል ውስጥ ደግሞ ገባን። እነዛ ነፃ አውጪ ነን ያሉት ሰዎች ነፃነት መንጠቅ ሲጀምሩ በህጎች ስንታሰር ከ97ቱ ምርጫ በኋላ ሌላ ጦርነት ውስጥ ገባን። ስለዚህ የአሁኑ ትውልድ በራሱ ሰላም ምን እንደሆነ ያውቃል ወይ? የሰላምን እሴትነት፣ ሰላም ምን እንደሆነ እኮ የማያውቅ ትውልድ ሰላምን ሊናፍቅ አይችልም። ስለዚህ ዩኒቨርሲቲ ገብተህ በምን መቃወም እንዳለብህ፣ በምን ትምህርት ማስቆም እንዳለብህ ከሆነ አንተ ዲዛይን የምታደርገው ትምህርት እንዴት ማስቀጠል እንዳለብህ ካልሆነ የእሴት ችግር አለ ማለት። ስለዚህ ከእንስሳት ብንማር ምንድን ነው ችግሩ? ስለዚህ ይሄ active war እና passive war፣ ቀጥተኛ የሆነና ቀጥተኛ ያልሆነ ጦርነት ውስጥ ያደገ፣ በእኔ እድሜ፣ አሁን እኔ 37 ዓመቴ ነው። በእኔ እድሜ የመጣ ትውልድ እንግዲህ የነ ዶክተር አብይን ትውልድ ጨምሮ ስለ ሰላም ምንነት ብዙም አናውቅም። ስለዚህ ይሄ አንድ ትውልድ ዋጋ ከፍለናል። ቀጣዩ ትውልድ ደግሞ ሌላ ዋጋ እንዳያስከፍለን እሴት እናስተምር፣ እሴት ላይ እንስራ። አሁን ትልቁ ትግል ያለው pronunciation ነው፣ accent ነው እያስተማርን ያለ ነው። ከ accent ይልቅ፣ ከእንግሊዝኛ ቋንቋ አባባል ይልቅ ውስጡ የሚገባ የሚያኖር ኢትዮጵያዊ እሴት እንዝራበት ነው። የዘራነውን ነው የምናጭደው። ትላንት የዘራነውን እያጨድን ነው። ነገ የምናጭደው የተሻለ እንዲሆን ዛሬ እንዝራ ነው።
መልካም፣ በርካታ ጉዳዮችን አንስተናል። በእርግጥ አንቺም ካነሳሻቸው የጋሞ አባቶችን መልካም እሴታቸውን ማንሳት እንችላለን። በቅርቡ ደግሞ አባገዳ ኦነግን ከመንግስት ጋር ለማስታረቅ የሄዱበት መንገድ ብዙ ተጠቃሽ ጉዳዮች አሉ። እንግዲህ ለመደምደሚያችን የቲ፣ አሁን ሀገራችን ሰላሟ ተጠብቆ እንግዲህ የተጀመረው ለውጥ ደግሞ ፍሬ እንዲያፈራና ፍሬውንም መብላት እንድንችል ሁኔታዎች በተረጋጋና በሰላማዊ መልኩ መቀጠል አለባቸው። እንደው ከዚህ አንጻር ምን መልእክት ታስተላልፊያለሽ?
በጣም አመሰግናለሁ። ያው ነጻ ሀሳብ እንደተባለው በጣም ነጻ ሆኜ ነው ሀሳቤን የሰጠሁት። መጀመሪያ ስመጣ ያለኝም ግምት ይህ አልነበረም፣ ግን ጥሩ አውርተናል። አንዱ ማስቀመጥ የምፈልገው እንግዲህ ዘር የሚጠቅመው ለስንዴና ለገብስ ነው የሚል እምነት አለኝ። አሁንም ትላንት የመጣንበት መንገድ የተማርነው ትምህርት ነው እና ትላንት አማራ እንዲህ ጨቁኗል፣ ኦሮሞ እንዲህ አድርገዋል የተባለ በጣም አላስፈላጊ ጥላቻ ውስጥ ራሳችንን በደንብ ይሄ divide and rule እንግሊዞች የተጠቀሙበት፣ ለቅኝ ግዛት የተጠቀሙበት የከፋፍለህ ግዛ አይነት ስልት ዛሬ ዋጋ እያስከፈለን ሌሎች ብሔሮች ላይ ደግሞ ያው እንግዲህ ብሔሩን ቀየር ነው እንጂ የዘር ፖለቲካው አሁንም እየመጣ ነው። በእኔ እምነት እና ደጋግሜ እንደምናገረው ጊዜ የሰጣቸው ሰዎች እንጂ ጊዜ የሰጠው ብሔር ይችን ሀገር መርቷትም ጨቁኗትም ጠቅሟትም አያውቅም። እግዚአብሔር ጊዜ ሰጥቶን ዶክተር አብይን ስላመጣልን ዛሬ ላይ በጣም በሚገርምና ዓለምን በሚያስደነግጥ ነጻነትና የመልካም ስሜት ውስጥ እንገኛለን። ይሄ የውጭ ገጽታችን ነው። የውጭ ገጽታችን ላይ ግን ደግሞ አሻራ የሚጥሉ የውስጥ ደግሞ ነውሮቻችን አሉ። እንግዲህ ነውራችንን ቅድም እንዳልኩት መሸፈን ያስፈልጋል። የውስጥ ነውራችን አንድ ሰው ምርጫው ባልሆነ፣ ለምሳሌ እኔ ሲዳሞ ስሆን ምርጫ አይደለም፣ ትግሬ ስሆን ምርጫ አይደለም፣ አማራ ስሆን ምርጫ አይደለም እና ምርጫው ባልሆነ ነገር አንተ እንዲህ ሆነሃል ተብሎ ሲገፋ ሲጣል ማየት ትንሽ ይከብዳል። ትላንት ጥሎኝ እንኳ ቢሆን ዛሬ እኔ መልሼ መጣል ከተማረ ትውልድ የሚጠበቅ ነገር አይደለም። ምሁራኖች ትልቅ ስራ ይጠብቀናል። እንግዲህ የተማረን ያለን ሰዎች ሌሎች ተርበው ነው ያስተማሩን፣ ሌሎች በየበረዳቸው ታርዘው ነው ያስተማሩን እና ውለታችንን መክፈል ካለብን፣ ከቃላት የበለጠ የድርጊት ዋጋ መክፈል ካለብን አሁን ነው ዋጋ መክፈል ያለብን እና በዚች ሀገር ውስጥ በብሔሩ የሚጠላና በብሔሩ የሚወደድ አንድም ሰው ሊኖር አይገባም። ምክንያቱም ብሔር ለፍተን ያገኘነው ስኬት ወይም ደግሞ በምርጫ ያመጣነው ምርጫችን አይደለም። የተሰጠን ተፈጥሯዊ ህብር ነው። የተሰጠን ተፈጥሯዊ ዥንጉርጉርነት ነው። ስለዚህ እኔ በጣም ማስተላለፍ የምፈልገው ማንም ሰው በብሔሩ ምክንያት ስልጣን ሊሰጠው፣ ስልጣን ሊቀማ፣ ማንም ሰው በብሔሩ ምክንያት ከቤቱ ሊባረር እና ቤትም ሊሰጠው አይገባም። ስለዚህ እኔ እንደውም ብሔር እንዳይኖረን ከተቻለ በትምህርት ቤቶች ውስጥ ሶስትና አራት ከዛም በላይ ቋንቋ መማር መቻል አለብን። እኔ ኦሮምኛ ተምሬያለሁ። ለምሳሌ ሻሸመኔ ስለተማርኩኝ አምስተኛ ክፍልና ስድስተኛ ክፍል ላይ ኦሮምኛ ተምሬያለሁ። ግን ኦሮሞ አይደለሁም። ኦሮምኛ ግን ማወቄ አሁን ላይ ለምሰራው ስራ ስወርድ ቁጭ ብዬ ከሰዎች ጋር በጣም ብዙ ስራዎች ጅማም፣ አርሲም፣ ነገሌ ቦረና ድረስ እየሄደ እሰራ ነበረ ኢትዮጵያ ውስጥ እያለሁ፣ ኢትዮጵያ ውስጥ ሲሰራ ICDD ማለት ነው። እና ጠቅሞኛል እንጂ አልጎዳኝም። ትግርኛ በራሴ ጥረት ትንሽ ሞክራለሁ። ጠቅሞኛል እንጂ አልጎዳኝም። ይሄንን የብሔር ፖለቲካ ለማረገብ ፈረንሳይኛና እንግሊዝኛ፣ ስፔንኛ እንደምንማረው ሁሉ ቋንቋዎቹን እንደ ቋንቋ የኛ ብናደርጋቸው፣ ከዛ በኋላ ስትወለድ ሰው ነህ እንጂ ስትወለድ እኮ ማንኛችንም አማርኛም ትግርኛም አልተናገርንም። ሁላችንም እኩል አንድ አይነት ቋንቋ ነው ያወራነው። አልቅሰናል አይደል? በልጅነት ቋንቋ ይዞን ሊሄድ የሚገባው ያ የልጅነት ቋንቋችን ነው እና ከዚህ በጣም ትልቅ ትምህርት መማር አለብን እና ብድር የመክፈል ሂሳብ የማወራረድ ስራ አስፈላጊ አይመስለኝም። በህግ መጠየቅ ያለባቸው ሰዎች በህግ ይጠየቁ። እንደ ሀገርና እንደ ትውልድ ግን ሂሳብ ማወራረድ ያለብን እንደተባለው በፍቅር ነው። ግድ የለም ተደጋግፈን እንለፍ፣ ተነቃቅፈን ሳይሆን።
መልካም፣